ሀገራዊ እሴቶች በተለይ የሚያስተሳስሩን የጋራ የሆኑ እሴቶች ምንጫቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። መንገድ ዘግቶ ታቦት ማስቆም እጅግ አስጨናቂ አሳፋሪም ነገር ነው። ግን እነሱ የሚለብሱትን እኛ ልንመርጥላቸው እንሞክር ማለት ኢፍትሐዊነት ብቻ ሳይሆን አምባገነንነት ነው። በተቋም ደረጃ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመከራ ገፈት የቀመሰ ተቋም አለ ብዬ አላምንም። ምዕመናንን በአደባባይ በበዓላቸው ቀን የረሸኑ ሰዎች በአደባባይ ፍርድ ሰጥቷቸው ማየት እንፈልጋለን። ለዘመናዊ ሳይንስ መነሻ የሆኑ፣ ለዘመናዊ የሕክምና ወይም የመድኃኒት ቅመማ መነሻ የሆኑ በርካታ እሴቶች የቆዩት በዚች ቤተክርስቲያን ውስጥ ምንም እንዳልተፈጠረ ቆጥረው ምን ብለው ነው ያስተላለፉት? የጥምቀት በዓል በሰላም ተጠናቀቀ። የቱሪዝሙ ገቢ ምንድን ነው መነሻው ብለን ከጠየቅን አብዛኞቹ ማለት ይቻላል የኢትዮጵያ ቤተክርስቲያን ቅርሶች ናቸው። የቤተክርስቲያኒቱ ሀብቶች ናቸው። መስቀል አደባባይ ላይ ከንቲባ የተናገሩት ንግግር፣ ጥምቀት ላይ የኦሮሚያ ፖሊስ የፈጸመው ግድያ፣ ይሄ ሁሉ እያቆጠቆጠ የነበረውን ሀገራዊ አንድነት ወደኋላ የሚመልስ የሚቀለብሰው ነው። ይሄ የሚሉት ኢትዮጵያ እንሞትላታለን ሲሉ ሲምሉ ሲገዘቱ የምናያት ኢትዮጵያዊነት መንገድ ላይ ታቦት አስቆሞ ሰው የሚረሽን ከሆነ የቱ ጋር ነው ኢትዮጵያዊነት ምለው ተገዝተው የሚነግሩ? ቤተክርስቲያኒቱ ስትነካ ቤተክርስቲያን ላይ የሚሰሩ ተቋማት መናገር አለባቸው። መስጊዱ ሲነካ መጅሊሱ ነው ቀድሞ የሚደርሰው መናገር ያለበት። ከየትኛውም እምነት እንምጣ፣ ከየትኛውም ባህል እንምጣ፣ ሰው በመሆናችን የኢትዮጵያ ዜጋ በመሆናችን ብቻ ጥቅማችንና ፍላጎቶቻችን እንዲከበሩልን ስንታገል ነው ብዬ አምናለሁ። በአደባባይ የተናገረውን ምልክት ያለበትን ባንዲራ ካልሆነ ሌላ እንዳትይዙ፣ ከዚህ ያፈነገጠ ከአንድ የመንግስት ኃላፊ የማይጠበቅ ከንቲባው አደባባይ ያደረጉት ንግግር ነበር። ዩኔስኮ ከመዘገባቸው በርካታ ቅርሶች መካከል ከፊሉን ያበረከተችው የኢትዮጵያ ቤተክርስቲያን ናት። በዛ ቀን የተፈጠረ አጋጣሚ ነው ወይስ የሆነ የፖለቲካ አስተሳሰብ ውጤት ነው? መምታት ያለባቸው ትልልቅ ሀገራዊ ተቋማት መካከል አንዷ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ስለዚህ የቤተክርስቲያኒቱ መገፋት ከዛ የሚመነጭ ነው ብዬ አስባለሁ። አንዳንድ ክፉ ነጋዴ የሚበሳጨው እሱ ስለከሰረ ሳይሆን ጓደኛው ስላተረፈ ነው ይባላል። የአንድን ብሔር ቋንቋ አቀላጥፎ በመናገርና የዛ ዘውግ በታሪክ ደረሰበት ብሎ የሚያስበውን በደል አብዝቶ በመናገር ስልጣንና ጥቅምን የማግኘት የለመደ ኃይል አለ።
ሰላም ሰላም። በእናንተ በተመልካቾቻችን ዘንድ ተወዳጅነትን ያተረፈው ሚዲያችን ሀሌታ ቲቪ የተለያዩ ወቅታዊ፣ ማህበራዊ እንዲሁም ፖለቲካዊ ጉዳዮችን ያቀርባል። እናንተም ውድ ቤተሰቦቻችን ይህንን ቻናል subscribe እንዲሁም like፣ share እና comment በማድረግ ቤተሰባችን ይሁኑ።
ሰላም ጤና ይስጥልኝ ውድ የሀሌታ ቲቪ ተከታታዮች እንደምን ቆያችሁን? በዛሬው ዕለት የተለያዩ ርዕሰ ጉዳዮችን ይዘንላችሁ ቀርበናል። ከፕሮግራሞቻችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት ጋብዘናችኋል። የዛሬው እንግዳዬ አርክቴክት ዮሐንስ ነው። አርክቴክት ዮሐንስ እንኳን ደህና መጣክ።
አመሰግናለሁ። እንኳን ደህና ቆያችሁ።
አርክቴክት ዮሐንስ ጥሪያችንን አክብረክ ወደ ስቱዲዮአችን ስለተገኘ ከልብ እያመሰገንኩኝ ወደ መጀመሪያው ጥያቄ እገባለኝ። የመጀመሪያው ጥያቄ የሚሆነው ሰሞኑን በወይብላ ማርያም ላይ ተከስቶ የነበረውን ችግር አንተ እንዴት ትመለከተዋለህ? እስኪ አንዳንድ ማብራሪያዎችን ስጠን።
እንግዲህ ጉዳዩን እንዳነሳሽው የወይብላ ማርያምን ጉዳይ ብቻ ነጥለን ካየነው እንደሚታወቀው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ዘንድ ላለፉት 2000 ዓመታት ይከበር የነበረው የአደባባይ በዓላት አንዱ የሆነው የጥምቀት በዓል ይከበር ነበር። ይህ የጥምቀት በዓል እንደሚታወቀው በዚህ በርካታ ዓመታት ውስጥ በየአድባራቱ በየገዳማቱ ያሉ ታቦታት ከመንበራቸው ከመቅደሳቸው ይወጡና በአካባቢ ወዳለ ሜዳ ወይም ደግሞ ምጥማቃት የምንጭ ወራጅ ውሃ ባለበት ቦታ ሄዶ ታቦትን የማክበር ስርዓተ ጥምቀትን የመፈጸም ይህንን በዓል የማክበር የቆየ ልማድ የቆየ ሃይማኖታዊ ስርዓት አለ። ከዛ በአሁኑም የተደረገው በዚህ ዓመትም የተደረገው ይሄ ነው። ይሄ የቆየ ሃይማኖታዊ እሴት ከሃይማኖታዊ ከመንፈሳዊ እሴቱ ከመንፈሳዊ ትርጉሙ ወይንም ከ theological ትርጉሙ ባለፈ ለሀገር የሚሰጠው ጥቅም የማህበረሰብን መቀራረብ፣ የዜጎችን መቀራረብ፣ የጋራ ማንነትን ወይንም sense of identity የመስጠት፣ ከዛ ሲያልፍ ደግሞ እንደ አንድ ሀገር ሕዝብ ወይንም sense of community እንደ ማህበረሰብ የምንጋራውን ነገር የሚያጠነክር መሆኑን በመገንዘብ የተባበሩት መንግስታት የሳይንስ የባህልና የትምህርት ድርጅት ዩኔስኮ ከ2 ዓመት በፊት የዓለም የሰው ልጆች ሁሉ ቅርስ አድርጎ መዝግቦታል። ስለዚህ የጥምቀት በዓል አከባበር ስርዓቱ፣ ትውፊቱ የኢትዮጵያ ኦርቶዶክስ ተዋሕዶ ብቻ ሳይሆን የኢትዮጵያውያን ዜጎች ብቻ ሳይሆን የዓለም ሕዝብ የሰው ልጅ ሁሉ የሚንከባከበው የሚጠብቀው ሆኖ ተመዝግቧል።
ከዚህ አንጻር እሴቱ ትልቅ ነው፣ ፋይዳው ትልቅ ነው። እንግዲህ በዘንድሮው በዓለ ጥምቀት በተለያዩ አካባቢዎች እንዲሁ ታቦታቱ ወጥተው ወደ የማደሪያቸው ሄደው በዓሉ አልፏል። እንግዲህ ለየት የሚያደርገው በዚህ ጊዜ ኢትዮጵያ ያለችበት የፖለቲካ የለውጥ ጎዳና እንደሚታወቀው ባለፉት 3 ዓመታት የፖለቲካ ውጥንቅጥ ውስጥ ነው ያለፍነው። ያ የፖለቲካ ውጥንቅጥ ሀገራዊ ጦርነት አስከትሏል። ይህን ጦርነት ተከትሎ የተነሱ የማህበራዊ አሰላለፍ ለውጦች፣ የፖለቲካ ኃይሎች አሰላለፍ ለውጦች ተከትለዋል። እነኚህ ሁሉ ለውጦች ማህበረሰቡ ላይ የሚያመጡት ተጽዕኖ ወይ ደግሞ የፖለቲካ ኃይሎች ላይ የሚያመጡት አዲስ የአስተሳሰብና የአሰራር ለውጦች ተከስተዋል። እንግዲህ የቤተ ክርስቲያኒቱን የአደባባይ በዓላት በጥያቄ የሚመለከቱ፣ ይሄ ከለውጡ ጋር ተያይዞ ይሄንን ምልክት ያዙ፣ ያኛው ምልክት አተያዙ፣ በዚህ በኩል ግቡ፣ በዚህ በኩል ውጡ የሚሉ ሌሎች የቡድን ወይንም የጋራ ፍላጎቶቻቸውን ቤተክርስቲያኒቱ ላይ ወይም የእምነት ተቋማት ላይ ለመጫን የሚፈልጉ ኃይሎች እንዳሉ እየታዘብንበት ጊዜ ነው። እንግዲህ ለዚህ አንዱ ማሳያ የሚሆነው በቀደም ወይብላ ማርያም ላይ ታቦታቱ ሁሉ በታቦተ ጥምቀት እንግዲህ በከተራ ዕለት ሄደው ያድራሉ። በነጋታው ተመልሰው ወደ ማደሪያ ወደ መቅደሳቸው ይመለሳሉ። የወይብላ ማርያም እና እዛ የቅዱስ ሚካኤል ታቦት አላቸው። ሁለቱ ታቦታት ወደ ማደሪያቸው ወደ ወይብላ ማርያም ሲመለሱ የኦሮሚያ ፖሊስ እና እዛ አካባቢ የተደራጁ ወጣቶች፣ ምናልባትም የፖለቲካ ኃይሎች ያደራጇቸው፣ መንግስት ውስጥ ያሉ የፖለቲካ ኃይሎች ያደራጇቸው ወጣቶች መንገድ ዘግተው የፌዴራል ማን ነው የኦሮሚያ ፖሊስ የአድማ በመተኛ መኪና መንገድ ዘግቶ ታቦቱን አስቆመ መንገድ ላይ። እንግዲህ ይሄ በኢትዮጵያውያን ባህል፣ በኖርንበት መንፈሳዊ እሴት፣ በኖርንበት ማህበራዊ እሴት እጅግ አስደንጋጭ እጅግ አስነዋሪም ነገር ነው። እንደሚታወቀው በእኛ ሀገር ሶስት ነገር መንገድ በፍጹም አይዘጋበትም። በቆየው ልማዳችን ታቦት፣ ሙሽራ እና አስከሬን። እና አስከሬን መጣ ሲባል ማናውቀው እንኳን ቢሆን መንገድ ለቀን እናሳልፋለን። የተቀመጠ ቆሞ ያሳልፋል። ሙሽራ ከመጣ እንደ ንጉስ ነው የሚቆጠረው በዛ ቀንና ለዚህም ይመስለኛል በእኛ ሀገር ሰርግና ሞት አንድ ነው ይባላል። ሙሽራ ሲመጣ ብናቀውም ባናቀውም በእልልታ አጅበን በጭብጨባ አጅበን መንገድ እንለቅለታለን። ታቦት እንደዚህ ይደረጋል። አማኝ መሆን አይጠበቅብንም። የሚያምነውም የማያምነውም ቆሞ የምንም እምነት ተከታይ ብንሆን ለኦርቶዶክሳውያን ባለው ክብር ቤተክርስቲያኒቱ ለሀገር ካበረከተችው እሴት አንጻር ታቦትን ማክበር የቆየ ልማድ አለ እና ይህንን የተደፈረችው አንዲት ቤተክርስቲያን ነች ብዬ አላምንም። ኦርቶዶክስ ቤተክርስቲያን ወይም ወይብላ ማርያም አይደለችም። ይሄ ሀገራዊ እሴታችን፣ ይሄ ማህበራዊ እሴታችን የተደፈረውና መንገድ ዘግቶ ታቦትን ማስቆም እጅግ አስጨናቂ አሳፋሪም ነገር ነው እና እሱ ብቻ አይደለም የሆነው። ፍላጎታቸው ምንድነው? እሱ መንገድ የዘጉበት ምክንያት እኛ የማንወደውን ወይም ማየት የማንፈልገውን ምልክት ይዛችኋል፣ በእጃችሁ ያሰራችሁት፣ በራሳችሁ ያሰራችሁት ወይ ደግሞ የምዕመናን የነጠላቸው ጥለት የቀሚሳቸው ጥለት አረንጓዴ፣ ቢጫ፣ ቀይ የሆነ ከታየበት እሱን ካላወላቃችሁ ወይንም ይሄን የለበሱ ሰዎች ወደዚህ እንዳይመጡብን የሚል ነውና አሳዛኝ ነው። በጣም አሳዛኝ ነው። በዚህ ዘመን በአንደኛው መቶ ክፍለ ዘመን የሚታሰብ አይደለም። መጨረሻ ምንድነው የሆነው? እንደው ታቦታ ማለፍ ስላልቻለች ካህናቱ በተለመደው ስርዓት ታቦት መቅደስ መመለስ ስለነበረበት ታቦታቱ ምዕመናን አጅበው ተመልሰው ወደ መድኃኔ ዓለም ቀራኒዮ መድኃኔ ዓለም ደብር ሄደው እዛ እንዲያድሩ ሆኗል። በዚህ መሀል በተፈጠረ ሁከት የኦሮሚያ ፖሊስ ህዝቡ ላይ ምዕመኑ ላይ በፈጠረው ረብሻ ሶስት ወጣቶች ተገለዋል። በጥይት ተመተው ጉዳት ደርሶባቸው መጀመሪያ ሁለቱ ነበር ያረፉት። ትናንትና ከሰዓት በኋላ ሶስተኛው ማለፉን ሰምተናል። እንግዲህ የሆነው እንደ ክስተት ካየነው ይሄ ነው። ግን ምንድነው የሚባለው? እንደ ተራ አስተሳሰብ አንድን ክስተት ወይንም አንድን ሁነት ብቻ ከማየት አጠቃላይ ፍልስፍናው ምንድነው? ሀሳቡ ምንድነው? ይሄ ለምን ሆነ? እውነት አጋጣሚ ነው? በዛ ቀን የተፈጠረ አጋጣሚ ነው ወይስ የሆነ የፖለቲካ አስተሳሰብ ውጤት ነው? አንድ ክስተትና አጋጣሚ ከሆነ መጥፎ እድል ነው፣ መጥፎ አጋጣሚ ነው። ይሄ ደግሞ ያለመከሰት እድል አለው እንድንል ያደርገናል። እንደው ምን ቀን ጥሏቸው እንደሚባለው አይነት አጋጣሚ ይሆናል ማለት ነው። ግን የአስተሳሰብ ውጤት ከሆነ መልኩን እየቀያየረ ኢትዮጵያውያንን የሚፈትን አንድ አደገኛ አስተሳሰብ እያቆጠቆጠ ያለ ወይንም የተደበቀ ያደፈጠ ኃይል ያደፈጠ አስተሳሰብ አለ ብዬ አምናለሁ። እኔ ከሁለተኛው ጋር ነው የምስማማው። አጋጣሚ ነው ብዬ አይደለም የማስበው። ሆን ብሎ ታቅዶ ታስቦበት የተደረገ የአንድን ቡድን ፍላጎትና ስሜት በሌሎች ላይ ለመጫን ወይ ደግሞ የሆነ ቡድኖችን ጥላቻ ሌሎች ለመግለጽ ለማሳየት ወይ ደግሞ አንድ ጠቦኛል የሚል ቦታ ጠበበኝ የሚል ኃይል ቦታ የማስፋት ሌሎቹን በመጋፋት እነሱ ይዘውብኛል የሚላቸው መድረኮች ወይም ተሰሚነት የመጋፋት የመናጠቅ ወይ ደግሞ የእብሪተኝነት ስሜት የሚመነጭ ነው። ይህንን እንድል የሚያደርገኝ ሶስት ተከታታይ ጉዳዮችን አንድ ላይ ገጣጥመን ማየት ያለብን ይመስለኛል። አንደኛ ታስታውሺ እንደሆነ የመስቀል አደባባይ ላይ አንድ ሰሞነኛ ጉዳይ ሆኖ ከርሞ ነበር። መስቀል አደባባይ የማን ነው የሚል አተካሮ መፍጠር እና እዛ አደባባይ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለመንፈሳዊ አገልግሎት እንደምትጠቀምበት ይታወቃል። ለዘመናት ስትጠቀምበት ኖራለች። በባህል፣ በትውፊት፣ በሃይማኖት፣ በሕግ፣ በታሪክ ይህንን ብንመዝን የኢትዮጵያ ኦርቶዶክስ ቤተክርስቲያን ስትገለገልበት ከመቆየቱ የተነሳ የቦታው ስያሜ መስቀል አደባባይ ተብሏል። እሱ ብቻ ሳይሆን ዓለም አቀፍ ተቋማት ዩኔስኮን የመሰሉ ሲመዘግቡትም ባህሉን፣ አከባበሩን፣ በዓሉንና ቦታውን ጭምር ነው አንድ ላይ የሚመዘግቡትና ከዚህ ያፈነገጠ ከአንድ የመንግስት ኃላፊ የማይጠበቅ ከንቲባው አደባባይ ያደረጉት ንግግር ነበረ። እሱ provocative ነው ወይንም መልእክት ነው። የእሳቸውን አስተሳሰብ ወይንም እሳቸው የሚወክሉትን የፖለቲካ አስተሳሰብ እንወክላለን የሚሉ ወጣቶች ወይንም ያኮረፉ ኃይሎች፣ ቅድም ያልኩት አድፋጭ ኃይል፣ ይሄኛው እንደ ምንድነው የሚባለው እንደ አብሪ ጥይት ነው፣ ምልክት ነው የተሰጠው። አንደኛው እሱ ነው። ሁለተኛው በዓሉ ገና ከመድረሱ የጥምቀት በዓል ከመድረሱ አስቀድሞ ፖሊስ የሰጠው መግለጫ ነበር። ምንም ረብሻ ወይንም የረብሻ ስሜት ባልነበረበት እጅግ ሰላማዊ ገና ከከተራ አስቀድሞ ፖሊስ የሰጠው መግለጫ ላይ ኦርቶዶክስ አማኞች ወይንም ምዕመናን በበዓሉ ዕለት መልበስ ስለሚገባቸው መያዝ ስለሚገባቸው ምልክትና መያዝ ስለሚገባቸው የሰንደቅ ዓላማ አይነት ዝርዝር መግለጫ ሰጠ። መግለጫ አውጥቶ ጽፏል። በማህበራዊ ሚዲያ ላይ አስተላልፎታል፣ ወይንም በፌስቡክ ገጻቸው አስታወቁ። ምዕመኑ በጣም ተቆጣ። ምክንያቱም በእኛ በዓል ወይንም በእኛ ስርዓት አንድ የማይመለከተው አካል secular ወይንም የጋራ በታክስ ከፋይ ዜጎች የሚተዳደር የተቋቋመ አንድ መስሪያ ቤት መጥቶ ምን መልበስ፣ ምን መያዝ፣ ምን መዘመር እንዳለብን እንዴት ይነግረናል የሚል ተቃውሞ በአንድ ሲቀጣጠልበት edit አደረገው፣ አረመው። በአደባባይ የተናገረውን ምልክት ያለበትን ባንዲራ ካልሆነ ሌላ እንዳትይዙ፣ ንጹሑን ባንዲራ እንዳትይዙ የሚል መግለጫ አውጥቶ የነበረውን edit አድርጎታል። ይህንን በርካቶች ከማህበራዊ ሚዲያ ላይ ገብተው ሊያዩት ይችላሉ። የፖሊስን መግለጫ edit history ወይንም ደግሞ የታረመበትን ታሪክ እዛው ላይ click አድርገው ቢያዩት መንግስት ያችን ምልክት የሌለበት ባንዲራ እንዳትይዙ የሚለውን አውጥቶታል። ስለዚህ ማህበረሰቡ ምንድነው የተገነዘበው? አይ መንግስት ቀለል አድርጎታል፣ ደስ ያላችሁን ያዙ ማለቱ ነው። ፖሊስ ይህንን edit ካደረገው ወይንም መግለጫውን ካረመው የጥላቻ የግጭት መንስኤ ምክንያትም አይሆንም ብሎ አመነ ሰው። ስለዚህ ደስ ያለውን እንደ ልምዱ እንደ ባህሉ ይዞት እንደመጣው ባህል ነጠላውን ቀሚሱን ከኢትዮጵያ ሰንደቅ ጋር አመሳቅሎ ለብሶ ይዞ ወጣ። ይሄንን ለምን አየን ነው ጠቡ የተነሳው። እንግዲህ ወይብላ ላይ ቅድም እንዳልኩት እነኚህ ሶስት ጉዳዮችን ገጣጥመን ስናይ በመንግስት መዋቅር ውስጥ ሆኖ የሃይማኖትን አጀንዳ እንዳንድ የፖለቲካ ካርድ መጠቀም የሚፈልግ ወይም ደግሞ ሀገራዊ አጀንዳ ማድረግ የሚፈልግ የሃይማኖት ጠብ፣ በሃይማኖት ስር የተደበቀ ጸብና ክርክር መፍጠር የሚፈልግ አንድ ኃይል እንዳለ ማሳያ ነው። እነኚህን ሶስቱም ሁነቶች በአጋጣሚ የተከሰቱ አይደለም፣ ታስቦበትና ታቅዶ ተሰናስሎ የተሰሩ ናቸው። በእኔ እምነት ይህንንም ያደረገው የሆነ የፖለቲካ ትርፍ አገኝበታለሁ ብሎ ያሰበ ኃይል አለ። ይሳካለታል ብዬ አላምንም። ምክንያቱም እንዳልኩት ኢትዮጵያ እንደ ሀገር ዘመናት ተሻግረን መተናል። ረዥም ዘመናት የተሻገረ እሴት አለን። ረዥም ዘመናት ተሻግረን የመጣ ነው። ትናንትና የመጡ የፖለቲካ ኃይሎች ወይንም ትናንት የመጡ ሰዎች ፍላጎታቸውን በግድ ሌሎች ላይ በመጫን ይሳካላቸዋል ብዬ አላምንም። ስለዚህ የሆነው ይሄ ነው።
እሺ፣ በመቀጠል ቤተ ክርስቲያን ለሀገራችን ባለውለታ ናት ብለህ ታስባለህ? ባለውለታ ናት ብለህ የምታስብ ከሆነ እስቲ ከምን ከምን አንጻር?
Well፣ በመሰረቱ ይሄ ጥያቄ መሆኑ የሚነሳ አይመስለኝም። እንደው ታስባለህ ወይ አታስብም ወይ ተብሎ ነው እንጂ መጠየቅ ያለበት ታስባለህ ወይ obvious ወይንም ግልጽ የአደባባይ ስለሆነ የአደባባይ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሀገር ያበረከተችው ሁሉም ባህሎች፣ ሁሉም እምነቶች እንደየአቅማቸው እንደ የታሪካዊ ተሳትፏቸው ለሀገር ያበረከቱት ሁሉ ማስተዋጽኦ እንዳላቸው አምናለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባል እንደመሆኔና እዛ አካባቢ ላይ ጥናትና ምርምር እንደሰራ ሰው ግን እሱን ለይቼ ልናገር እችላለሁ። ወይንም የቤተክርስቲያኒቱ አባል እንደመሆኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን አደረገች ብለን ስንናገር፣ ለሀገር ስላበረከተችው እሴት ስንናገር ከወገንተኝነት ስሜት አይደለም፣ ወይንም የቤተክርስቲያኒቱ ምዕመናን ስለሆንን አባል ስለሆንን አይደለም። ይህንን ቅድም እንዳልኩት በሕግና በታሪክ ፊት ለፊት ልንሟገትበት የምንችለው ፊት ለፊት ቀርቦ ሊታይ የሚችል ነው። ከዚህ የተነሳ ይመስለኛል የወቅቱ የኢትዮጵያ ጠቅላይ ሚኒስትር በአንድ ወቅት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት ሀገር ነች ብለው ተናግረው ነበር። እኔ የተለየ ስጦታ ነው የሰጠኋት ወይንም አሞካሿት ብዬ አይደለም የማስበው፣ እውነቱን የተናገሩት ብዬ ነው የማስበው። ይህን የምልበት ምክንያት አሁን ኢትዮጵያ ለምንጠቀምባቸው በርካታ ሀገራዊ እሴቶች፣ በተለይ የሚያስተሳስሩን የጋራ የሆኑ እሴቶች ምንጫቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። እነኚህ እሴቶች እንደ ሀገር የምንጠቀምባቸው ብቻ አይደለም። በሌሎች ከዓለም ሕዝቦች ጋር ስንነጻጸር ተለይተን እንድንታይ፣ ደምቀን እንድንታይ፣ ኮርተን እንድንታይ፣ ጎልተን እንድንታይ የሚያደርጉ እሴቶችን አበርክታለች። ዩኔስኮ ከመዘገባቸው በርካታ ቅርሶች መካከል ከፊሉን ያበረከተችው የኢትዮጵያ ቤተክርስቲያን ናት። የቅዱስ ላሊበላን ኪነ ህንፃ ያነጸች የጠበቀች የኢትዮጵያ ቤተክርስቲያን ናት። አክሱም ተመዝግቧል። በኢትዮጵያ ቅርስ ተደርጎ ተመዝግቧል። አክሱም ከተማ ጭምር ነች የተመዘገበችው። አክሱም የምትታወቀው ሃይማኖታዊ ከተማ በመሆኗ ነው። እነኚህን ሐውልቶች በመጠበቅ በመንከባከብ ካቆሙት ግንባር ቀደም ተቋማት አንዷ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። የፋሲል ግቢ በቅርስነት በዓለም ቅርስነት የተመዘገበ ነው። የፋሲልን ግንብ ጠብቃ የቆየች ኢትዮጵያ ቤተክርስቲያን ናት። እዛው ጋር መድኃኔዓለም ቤተክርስቲያን አለ፣ ጉባኤ ቤቶች አሉ። በርካታዎቹን ቅርሶች እያንዳንዱን እየዘረዘርን ብናነሳ ቤተክርስቲያኒቱ ቅርስን የመጠበቅ ነባር ትውፊት አላት፣ ነባር ባህል አላት። የቤተክርስቲያኒቱ በየገዳማቱ በየአድባራቱ እንቁና ወርቅ የሆኑ ሀገራዊ ቅርሶችን የጠበቁ አባቶችና እናቶች ኑሮ ተመችቷቸውና ደልቷቸው አይደለም። እነሱ ቆሎ እየቆረጠሙ ለትውልዱ ወርቅ አውርሰዋል። ስለዚህ አንደኛው በቅርስ ጥበቃ ላይ ካደረገችው ለሀገር ያበረከተችው አስተዋጽኦ ነው። የኢትዮጵያ ቤተክርስቲያን ሀገራዊ አበርክቷ ከፍተኛ ነው የምንለው። ሁለተኛ እንደ ሀገር የምንጠቀምባቸው ቅድም የጠቀስኩት እንደ ማህበረሰብ የምንጋራቸው በርካታ ጉዳዮች ለምሳሌ ፊደል ዓለማችን ላይ 14 ወይም 15 ሀገሮች ናቸው የራሳቸው የተለየ ፊደል ከሌላው የተለየ የራሳቸው ፊደል ለስነ ልሳናቸው የሚጠቅም ፊደል ያላቸው። የተለያዩ የስነ ልሳን አጥኚዎች እንደሚናገሩ ኢትዮጵያ ውስጥ ላሉ በ80 ለሚቆጠሩ ብሔሮች ወይንም ነገዶች መግባቢያ የራሳቸው ቋንቋ እንዳላቸው ሁሉ እነኚህ ቋንቋዎችን ሁሉ የሚያስተሳስር ፊደል የቀረጸችው የኢትዮጵያ ቤተክርስቲያን ናት። የተለያዩ ልሳን የሚናገሩ ነገዶች በአንድ ፊደል ይጽፋሉ። ይሄ ፊደል ከማንም የተኮረጀ አይደለም፣ የራሳችን ነው። አንዱ ነው። ሌላው አሁን የምንጠቀምበት ካለንደር እንደ ሀገር የምንጠቀምበት ዘመን መቁጠሪያ ከዓለማችን የተለየ ወይንም ከጁሊያን ከሚባለው አቆጣጠር የተለየ የራሷ የሆነ ዘመን አቆጣጠር፣ የአጽዋማት የበዓላት አወጣጥ የኢትዮጵያ ቤተክርስቲያን ናት የምትወስነው። በዚህ ቀን የገና ጾም ይገባል፣ በዚህ ቀን ፋሲካ ይሆናል፣ በዚህ ቀን ዘመን መለወጫ ነው እያለች ይህንን ወስና የምትነግረው የኢትዮጵያ ቤተክርስቲያን ናት። እንደውም በዘንድሮ ዓመት ፋሲካን አላከብርም ብትል ኢትዮጵያ ፋሲካ የላትም እንደማለት ነው። ስለዚህ ትልልቅ የምንላቸው ሀገራዊ ሁነቶችን የምትወስነው የኢትዮጵያ ቤተክርስቲያን ናት። ይሄ ከዘመን አቆጣጠር ከዘመን ቀመር ጋር ተያይዞ የምናነሳው ነው። በስነ ጽሁፍ ያበረከተችው እናንሳ ብንል ሁልቁ መሳፍርት የላቸውም፣ ስፍር ቁጥር የላቸውም። በነገራችን ላይ ዩኔስኮ የመዘገባቸው ከ10 በላይ ጥንታዊ የብራና ጽሁፎች የኢትዮጵያ ቤተክርስቲያን ያበረከተቻቸው ናቸው። የአዲስ አበባ ዩኒቨርሲቲ የ philology department አለ፣ የጥንታዊ ስነ ጽሁፍ department አለ። የሚያጠናው እንዳለ የቤተክርስቲያኒቱን ሀብት ነው ማለት ይቻላል። ከሀገር ውጭ እንነሳ እናንሳ ብንል በጀርመን፣ በካናዳ፣ በአሜሪካ የተለያዩ ዩኒቨርሲቲዎች ውስጥ ግዕዝ እንደ ትምህርት ይሰጣል። ግዕዝ እንደ ትምህርት የሚሰጥበት ዋነኛው ምክንያት የግዕዝ ጥንታዊ መጻሕፍትን ለመመርመር ነው። እነሱ ውስጥ ያለውን ሀገራዊ እውቀት፣ ነባር እውቀት ለመመርመር ነው። በዘመናዊው ከዚህ አውጥተን በሕክምና ያበረከተችው እናንሳ ብንል herbal medicine ወይም ደግሞ የሀገር በቀል የእጽዋት መድኃኒት አብዛኛው የሚጠበቁት የሚንከባከቡት በኢትዮጵያ ቤተክርስቲያን ውስጥ ናቸው የሚታወቁት። እንደውም አንድ የ PhD ጥናት ለማየት እድሉ ነበረኝና ደብረ ሊባኖስ ላይ የተደረገ ጥናት አይቼ በርካታ ከ20 ከ30 በላይ የሚቆጠሩ መድኃኒትነት ያላቸው እጾችን የመትከል የመጠበቅ የመንከባከብ ባህል አለ። እዛ መነኮሳቱ ይህንን ያደርጋሉ። ለእንስሳትም ይሆን ለሰው ለተለያዩ ደዌዎችን የሚፈውስ ገና ጥናትና ምርምር እያደረግንባቸው ያሉ መድኃኒቶች አሉ። እነ ባየርን የመሰሉ የጀርመኑ የመድኃኒት company ዎች ከተጠቀሙባቸው ሲመሰረቱ ከተጠቀሙባቸው ሰነዶች አብዛኞቹ ከኢትዮጵያ ከጣና ገዳማት የተወሰዱ ናቸው። ለዘመናዊ ሳይንስ መነሻ የሆኑ፣ ለዘመናዊ የሕክምና ወይም የመድኃኒት ቅመማ መነሻ የሆኑ በርካታ እሴቶች የቆዩት በዚች ቤተክርስቲያኒት ውስጥ ነው። የቅዱስ ያሬድን ዜማ ብናነሳ ሌላው ሰፊ ዘርፍ ነው። ኪነ ህንፃውን ባነሳ ከ Aksumite civilization ጀምሮ ወይም ስልጣኔ ጀምሮ የኪነ ህንፃ ጥበብ አድጎ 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 ዓለም አይቶት የማያውቀው አስቦት የማያውቀውን አይነት የቅዱስ ላሊበላን አብያተ ክርስቲያናት ወደ ላይ የሚቆሙ ብንል እነ አክሱም እንጠራለን። ወደ ከርሰ ምድር የሚሄዱ ብንል እነ ላሊበላን እንጠራለን። ይህንን የመሰለ ኪነ ህንፃ ፍልስፍናውን አስተሳሰቡን ጭምር ለሀገር አበርክታለች። Well እንግዲህ ይህንን እንዘርዝረው ብንል መድረኩ አይበቃንም። ስለዚህ ከዚህ ሁሉ ምንድን ነው ይሄ ትውልድ ለዚህ ትውልድ ምን ማለት ናቸው እነኚህ? What the relevance ለዚህ ትውልድ፣ ለዚህ ላለንበት ሀገራዊ ሁነት ምን ማለት ነው ስንል ሀገሪቱ ውስጥ ያሉ የተለያዩ ቋንቋ የሚናገሩ ነገዶች፣ የተለያየ ባህል ያላቸው ህዝቦች የዚህ እሴት ተጋሪዎች ናቸው እንጂ የአንድ ማህበረሰብ የአንድ ቋንቋ ተናጋሪ አይደለም። ስናበለጽጋቸውም በጋራ ነው ያበለጸግናቸው፣ የጠበቅናቸውም በጋራ ነው። ከዚህ የተነሳ ቤተክርስቲያኒቱ የኢትዮጵያ ቱሪዝም የጀርባ አጥንት ነች። አብዛኞቹ የሚጎበኙት እንደሚታወቀው አንዱ ጭስ አልባ ኢንዱስትሪ የሚባለው ኢትዮጵያ በተለያዩ መድረኮች ላይ ይህንን አስታውሳለሁኝ። ኢትዮጵያ በወጪ ንግድ ከምታገኘው ቡና፣ ቆዳና ሌጦ፣ ልዩ ልዩ የፋብሪካ ውጤቶችን ወደ ውጭ ልካ ከምታገኘው ገቢ ይልቅ በቱሪዝም የምታገኘው ገቢ ይበልጣል። የቱሪዝሙ ገቢ ምንድን ነው መነሻው ብለን ከጠየቅን አብዛኞቹ ማለት ይቻላል የኢትዮጵያ ቤተክርስቲያን ቅርሶች ናቸው፣ የቤተክርስቲያኒቱ ሀብቶች ናቸው። ስለዚህ ያለፈውን አስተሳሰብ በመቅረጽ ብቻ አይደለም፣ አሁን ላለው ትውልድ እንጀራ ሆና የምታገለግል ቤተክርስቲያን ናት። ይህንን ሁሉ እሴቷን መካድ ወጪት ሰባሪነት ነው ብዬ አምናለሁ። ከዚህ የተነሳ ነው ቤተክርስቲያኒቱ የሚገባትን ቦታ ያስፈልጋታል፣ ይገባታል ስንል ከአማኝነት ወይንም ከሃይማኖተኝነት የሚመነጭ አይደለም። እንደ ሀገር ከምንጋራቸው እሴቶች ከሚያስተሳስሩን ገመዶች ናቸው። ከዚህ እናሻገር ካልን አሁን ለገባንበት የፖለቲካ ውጥንቅጥ በዘርና በቋንቋ ተቧድነን ለምንደባደብና ለምንካሰስበት ድንበር ተሻጋሪ ዘመን ተሻጋሪ የሆነ እሴት እንፈልግ፣ የሚያስተሳስረን ተቋም እንፈልግ ብንል ቁጥር አንድ የምንጠራው የኢትዮጵያ ቤተክርስቲያንን ነው። የእምነት ተቋማትን ናቸው። የእምነት ተቋማት የአንድ ብሔር አይደሉም። የተለያዩ ዘውግ የመጡ፣ ከተለያዩ ብሔር የመጡ፣ የተለያየ ቋንቋ የሚናገሩ ዜጎች በአንድ የአምልኮ ስርዓት በየቤተ አምልኮዎቹ ይሰበሰባሉ። ከነኚህ ተቋማት መካከል አንዷ የኢትዮጵያ ቤተክርስቲያን ናት። ስለዚህ ለገባንበትም ችግር እንደ መፍትሄ ተደርጋ ልትታይ የሚገባት ናት ብዬ አስባለሁ።
ቤተ ክርስቲያንና ፖለቲካዊ ተሳትፎ ምንና ምን ናቸው ብለህ ታስባለህ?
ቤተክርስቲያኒቱ በዚህ ሀገር ማህበረ ፖለቲካ ውስጥ ባለድርሻ ነች። የኢትዮጵያ ቤተክርስቲያን ብቻ ሳትሆን ሁሉም ተቋማት እውቅና የተሰጣቸው የማህበረሰብ አገልግሎት የሚሰጡ የእምነት ተቋማት በሀገሪቱ ማህበራዊ ኢኮኖሚ ውስጥ ገለልተኛና የዳር ተመልካች አይደሉም። ምክንያቱም አማኞቻቸው በአንድም በሌላም ሀገር የሚመሩ፣ ሀገር የሚያገለግሉ ናቸው ብዬ አምናለሁ። ያ ማለት ግን ሃይማኖትና ፖለቲካ ይቀላቀላል ማለት አይደለም። ምክንያቱም የሁለቱም የመጨረሻ ግባቸው ወይንም ultimate የሆነው ጎላቸው ይለያያል። የአማኞች የቤተ እምነቶች ዋነኛ ግባቸው አማኞቻቸውን በምድር ላይ በስነ ምግባር ማነጽ፣ ከዛ ለመንግስተ ሰማያት ማብቃት ወይንም ከሞት በኋላ ላለው ሕይወት ማብቃት ነው ዓላማቸው። በምድር ላይ ግን በስነ ምግባር ማነጽ ነው። የፖለቲካ ዓላማ ደግሞ በምድር ላይ ያሉትን ሰዎች በአንድ ማህበረ ፖለቲካ በመመስረት አንድ አይነት እሴት፣ የጋራ እሴት የሚጋሩ፣ የጋራ አመለካከትና የጋራ ህልም የሚጋሩ ዜጎችን ሰብስቦ ወደ ተሻለ እድገት እንዲያመሩ፣ የተሻለ ኑሮ እንዲኖሩ ማስቻል ነው። ተቻችሎ አብሮ እንዲኖሩ ማስቻል ነው። ተናበው ተገናዝበው አብሮ እንዲኖሩ ማስቻል ነው። የሁለቱ የመጨረሻ ግባቸው ይለያይ እንጂ ሁለቱም የሚጋሩት የጋራ domain ወይንም የጋራ የሚጋሩት ነገር ምንድን ነው? ህዝብን ይጋራሉ። ጠዋት ቤተክርስቲያን ለቅዳሴ ህዝቡን ትጠራለች። መስጊድ ለሶላት ህዝቡን ይጠራል። ከሰዓት ደግሞ ፖለቲካው አዳራሽ ይጠራል ህዝቡን። ስለዚህ ሁለቱም የሚሰሩት ህዝቡ ላይ ነው። ስለዚህ ተናበውና ተገናዝበው ተከባብረው መስራት ከፖለቲካው ጋር ይገባል ብዬ አስባለሁኝ። በምንድን ነው ተገናዝበው ስል ድንበራቸውን ተከባብረው ማለት ነው። የፖለቲካ ጉዳይ ውስጥ ገብታ የእምነት ተቋማት የፖለቲካ ጉዳይ ውስጥ ገብተው እገሌ ጠቅላይ ሚኒስትር ቢሆን ይሻላል፣ እገሌ ከምክር ቤት ይባረር፣ እገሌ ቢገባ ይሻላል ብለው የእምነት ተቋማት የፖለቲካ ጉዳይ አቅጣጫና ውሳኔ ሰጪ ከሆኑ ትክክል አይደለም፣ ድርሻቸው አይደለም። ልክ እንደዚሁ የፖለቲካ ሰዎች ወይብላ ማርያም ላይ እንዳየነው የቤተ እምነቶች ይህንን ምልክት የያዙ፣ ይህንን ይልበሱ፣ ያንን ያውልቁ፣ ይህንን ይዘምሩ፣ ያንን አይዘምሩ ብለው እገሌ መሪያቸው ይሁን፣ ሰባኪያቸው ይሁን፣ ካህናቸው ይሁን፣ ጳጳሳቸው ይሁን ብሎ ወደ መወሰን ካሁን በፊት ስናደርገው እንደነበረው ከመጣን እናበላሻለን። የምናበላሸው የእምነት ተቋማቱን አይደለም የምንጎዳው፣ እንደ ሀገር እሴታችንን እንጎዳለን። ያው የደረስንበትን የምናየው አንዱ ማሳያ እሱ ነው። ቢያንስ ማህበረሰብ በተጣላ ማህበረሰቦች ውስጥ ግጭቶች በተፈጠሩ ጊዜ፣ የሞራል ውድቀት በተከሰተ ጊዜ ይህንን የሞራል ውድቀት የሚያነሱ፣ ግጭትን የሚፈቱ፣ የሚያስታርቁ ተቋማት ያስፈልጉናል። ለክፉ ቀን የሚሆኑ ስንቆች ናቸው። ስለዚህ ሁለቱ የተለያየ አጀንዳ ነው ያላቸው፣ ግን የጋራ የሚጋሩት ነገር የጋራ ሀገር አላቸው። ፖለቲካውም የእምነት ተቋማትም አንዲት ሀገር ላይ ነው የሚሰሩት። ፖለቲካውም የእምነት ተቋማትም አንድ ህዝብ ላይ ነው የሚሰሩት። ስለዚህ ለሀገር የሚጠቅምና ለህዝብ የሚጠቅም ጉዳይ ላይ አተኩሮ መስራት የጋራ ኃላፊነታቸው ነው።
ቤተ ክርስቲያን ከሚደርስባት ጥቃት አንጻር እየተሰጣት ያለው ምላሽ በቂ ነው ብለህ ታስባለህ?
በቂ ነው በቂ አይደለም ወደሚለው ሳንሄድ ሲጀምር ምላሽ እየተሰጣት አይደለም። ሲሰጥ ነው በቂ ነው ወይስ በቂ አይደለም የምንለው። በተለያየ ምክንያት ነው። በመሰረቱ የኢትዮጵያ ቤተክርስቲያን ብቻ ሳትሆን አብዛኞቹ የእምነት ተቋማት በተለይ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ጥንታዊ የሆኑ፣ ቅድም እንዳልኩት የዚችን ሀገር እሴት ከወሰኑ፣ ሰፍረው ቆጥረው ካስረከቡ ተቋማት መካከል የመሰሉት ይገፋሉ ወይ ደግሞ ትኩረት እንዳያገኙ ይደረጋል። ይሄ ምክንያቱ ምንድነው? እሱ አሁን ያለው የፖለቲካ ትርክት፣ የፖለቲካ አስተሳሰብ አንድ የሚያደርገንን፣ የሚያስተባብረንና የሚያስማማንን ጉዳይ ላይ ከማተኮር ይልቅ የሚያለያየን ጉዳይ ላይ የሚያተኩር ስለሆነ፣ በጋራ ካፈራነው እሴት ይልቅ በየጎጇችን ያፈራናቸውን እሴት የሚያራግብ የፖለቲካ ስሪት ውስጥ ወይም ትርክት ውስጥ ስላለን የኢትዮጵያ ቤተክርስቲያንን የመሰሉ ህዝቦችን የሚያስተሳስሩ፣ የጋራ እሴቶቻችንን የሚያስታውሱ ተቋማት ይገፋሉ። ስለዚህ ቤተክርስቲያኒቱ የተገፋችው ከፖለቲካው ጋር አብራ መሄድ ስላልቻለች ነው። ወይንም እነሱ ለሚፈልጉት በተለይ ደግሞ ዘውግ ላይ የተመሰረተ፣ ቋንቋና ማንነት ላይ የተመሰረተው ፖለቲካ የኢትዮጵያ ቤተክርስቲያንን እንደ እንቅፋት ያያታል። እንደ እንቅፋት የሚያያት ለምንድን ነው? እሱ የተለያየ ቋንቋ የሚናገሩ፣ ከተለያየ የደም ሀረግ ወይንም የዘር ሀረግ ያላቸው፣ የተለያየ ማንነት ያላቸው ሰዎች ለአምልኮ በጋራ ይሰበሰባሉ። ወይንም ብሔርን፣ ቋንቋን የተሻገረ ማንነት ያላቸው ናቸው። ይሄ ለፖለቲካው እንቅፋት ሆኖበታል፣ ወይንም ምቾት አይሰጠውም። ወይ ደግሞ መፍጠር የሚፈልጉትን፣ ማስመር የሚፈልጉትን ድንበር ትሻገራለች ቤተክርስቲያኒቱ። ከዚህ የተነሳ በቂ ትኩረት አላገኘችም። በየጊዜው ለሚደርስባት በደል አቤቱታ ወይንም መዋቅራዊ የሚመስል፣ systematic የሚመስል መገፋት ቤተክርስቲያኒቱ በአደባባይ ይቅርታ ስትጠየቅ፣ በአደባባይ ስትካስ አንመለከትም። በተለይ ባለፉት በለውጥ በምንላቸው ኢትዮጵያ ውስጥ በለውጥ ዓመታቱ ባለፉት 3 ዓመታት ውስጥ በተቋም ደረጃ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመከራ ገፈት የቀመሰ ተቋም አለ ብዬ አላምንም። እንደምናስታውሰው የመጀመሪያው መፈናቀል በአብዲሌ ወደ እስር ከመግባታቸው በፊት ከነበረው መፈናቀል ጋር ተያይዞ ጅጅጋ አካባቢ መከራ የተቀበለችው የኢትዮጵያ ቤተክርስቲያን ናት። ደቡብ ላይ የተቃጠሉት አብያተ ክርስቲያናት፣ ኦሮሚያ ውስጥ የነደዱት አብያተ ክርስቲያናትና ካህናት ስፍር ቁጥር የላቸው። ለምንድነው ኢትዮጵያ ቤተክርስቲያን በዚህ ደረጃ የምትገፋው ስንል ምንድነው እሱ ኢትዮጵያን ለማፍረስ መጀመሪያ ኢትዮጵያዊነትን ያነጹና ያቆሙ፣ ደግፈው ያቆሙ ምሰሶዎችን ነቅንቆ መጣል ያስፈልጋል። አንድ ቤት ሲፈርስ ከጣራው አይጀመርም፣ ከግድግዳው አይጀመርም። ቤቱ ባንዴ እንዲወድቅ ከተፈለገ ምሰሶን ነው የምናፈርሰው። ምሰሶ እስካለ ድረስ ሳሩ ቢነሳ ሳር ይተካል፣ ይቀጥላል። ስለዚህ ኢትዮጵያን እንደ ሀገር ማየት የማይፈልጉ ኃይሎች ወይንም ሀገራዊ አንድነቱ ላልቶ ፈርሶ እንዲታይ የሚፈልጉ ኃይሎች መምታት ያለባቸው ትልልቅ ሀገራዊ ተቋማት መካከል አንዷ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ስለዚህ የቤተክርስቲያኒቱ መገፋት ከዛ የሚመነጭ ነው ብዬ አስባለሁ።
ብዙዎቹ የቤተ ክርስቲያን መምህራንና ተቀባይነት ያላቸው ሰዎች ቤተ ክርስቲያን ጥቃት ሲፈጸምባት ለጊዜው በማጯጯህና ወይም ደግሞ አድበስብሰው በማለፍ ነገሮችን ላይ ይሉታል። አንተ ይህንን ችግር እንዴት ትመለከተዋለህ?
እውነቱን ለመናገር እንደዚህ አይነት ሀገራዊ ተቋማት የኢትዮጵያ ቤተክርስቲያን የመሰሉ ተቋማት ሲጠቁ ወይም ሲጎዱ ትክክል አይደለም፣ ኢፍትሐዊነት ነው ብለው አቋም ለመውሰድ ወይም ደግሞ ድምፅ ለማሰማት የግድ የዛ እምነት ተከታይ መሆን አያስፈልግም። የዛ እምነት ተከታይ፣ የዛ እምነት መምህር፣ አዋቂ ሊቅ መሆን አያስፈልግም። ሰው መሆን በቂ ነው። ለዚህ መነሻው ምንድን ነው? እሱ እንደ ሰው ካሰብን እኔ ከማንም ሰው የተለየ መብት እንዲከበርልኝ አልጠይቅም። ከማንም ሰው ያነሰ መብት ደግሞ አልቀበልም። ስለዚህ ከማንም የተለየ privilege ወይንም የተለየ ድጋፍ እንደማልጠይቀው ሁሉ ከማንም ያነሰ አልቀበልም ብሎ ማመን ለእኔ የምመኘው ሌሎች ሁሉ እንዲደረግላቸው ከመፈለግ ይመነጫል። ስለዚህ የትኛውም እምነት ተቋም ላይ የሚደረግ ኢፍትሐዊ ጣልቃ ገብነትን ሁሉም ሰው እኩል ማውገዝ አለበት። ምንም እምነት ይከተል፣ ምንም ቋንቋ ይናገር፣ ማንም ሰው ላይ የሚደርስ በደል ሁላችንም ላይ እንደደረሰ በደል አድርገን መቀበል ይኖርብናል። ስለዚህ የአንድ እምነት ተከታይ የአንድ ቋንቋ ተናጋሪ ከመሆን መሻገር አለብን ማለት ነው። ቅድም እንዳልሽው ግን አንዳንዴ በተለያየ ምክንያት ድምፅ ማሰማት የሚጠበቅባቸው ግለሰቦች ሊሆኑ ይችላሉ፣ ተቋማት ጉዳዩን በዝምታ ላይ ሊያልፉት ይችላሉ። I don't know፣ ምክንያታቸው እነሱ ናቸው ማስረዳት ያለባቸው። እንደኔ እምነት ግን ቅድም እንዳልኩሽ እንኳንስ የተቋሙ የእምነቱ ተከታይ ባለቤት የሆኑት ይቅርና ያልሆኑት እንደ ሀገር ስለሚጠቅሙን፣ ቅድም እንዳልኩት እነኚህ ተቋማት መኖር ለኢትዮጵያ ሰላም ስለሚጠቅም ነው። መስጊዱ ሰላም ማደሩ ለቤተክርስቲያን ሰላም ማደር ጠቃሚ ነው። ቤተክርስቲያኒቱ በሰላም ስታድር መስጊዶቻችን ሰላም እንዲያድሩ ጠቃሚ ነው። ስለዚህ የአንዳችን ሕልውና አንዳችን ላይ የተንጠለጠለ፣ የአንዳችን ሰላም በሌሎቻችን ሰላም ላይ አብሮ ያለ መሆኑን ከመገንዘብ መመንጨት አለበት እንጂ የወገንተኝነት ጉዳይ አይደለም። እንወግን ካልን ሁሉም የሚወግንበት ጓዳ ጓዳ አለው። ስለዚህ ሀገርና ሕዝብን እናስቀድም ካልን ለሀገርና ለሕዝብ የሚጠቅሙ ተቋማቶቻችንን በሙሉ መብታቸው ሲደፈር፣ ክብራቸው ሲነካ እኩል ድምፅ ማሰማት አለብን። ይህን አለማድረጋቸው ያሳዝነኛል። ቅድም እንደጠቀስኩት እንግዲህ ይህንን ጉዳይ የበለጠ ማብራራት ምክንያታቸውን መናገር ያለባቸው እነኚሁ ግለሰቦች ወይም ተቋማት ሊሆኑ ይችላሉ። ግን ማምለጫው መፍትሄው መርጦ ማልቀስ አይደለም እላለሁ ደጋግሜ። ይሄ የትኛውም ተቋም ላይ ቢደርስ ትክክል ያልሆነ ነገር ሲደርስ ትክክል አይደለም ብለን መቃወም አለብን። እኔ እንደሱ ነው የማምነው። ፕሮቴስታንቶች ጋር ችግር ቢደርስባቸው ኢፍትሐውያን፣ በአንድ ወቅት ታስታውሽ እንደሆነ ወደዚህ ወደ አንድ ቦታ ላይ የፕሮቴስታንት አዳራሽ ተቃጠለ የሚል ማህበራዊ ሚዲያ ላይ ተዛምቶ ነበረ። በኋላ የመጣው መከራከሪያ አይ አዳራሽ አይደለም ድንኳን ነበረ፣ ድንኳን ነው በእሳት የተቃጠለው። ድንኳን መሆኑ በእንጨት መሰራቱ በወርቅ መሰራቱ አይደለም። የአንድ እምነት ተቋም መገልገያ በምንም ያዘጋጀው ከተደፈረበት ትክክል አይደለም። በአንድ ወቅት መስጊድ ተቃጠለ ወይ ደግሞ የአምልኮ ስፍራቸው ተነካ ሲባል ሁላችንም እኩል ድምፅ አሰምተናል። ቤተክርስቲያኒቱም ስትነካ እንደዚሁ ነው። ቅድም እንዳልኩሽ ይሄ ከወገንተኝነት ከማመን ካለማመን አባል ከመሆን ካለመሆን አይደለም መመንጨት ያለበት። እንደ ኢትዮጵያዊ ዜጎች አብሮ የሚያስተሳስርና ወደፊት የሚወስደን አብሮ የሚያኖረን ለልጅ ልጆቻችን ሰላማዊ ሀገር ማበርከት የምንችለው እርስ በርሳችን ስንገናዘብ ነው። መቻቻል የሚለው ቃል ጥሩ አይመስለኝም። መቻቻል ህመም አለው ውስጡ፣ እያመመም ጥርስን ነክሰህ ቻለው አይነት ነው። መቻቻል አይደለም፣ መገናዘብ ነው። መገናዘብ ማለት ምንድነው? እሱ የአንዱን context ወይንም የአንዱን ሁኔታ አንዱ ተረድቶ መብቱ ነው ብሎ አክብሮለት መቀበል ማለት ነው። ተገናዝበን ነው አንድ ሰው የመረጠውን እምነት የመከተል መብቱን መከተል ማክበር ማለት ነው። ከዚህ አንጻር የኢትዮጵያ ቤተክርስቲያን ላይ ተለይቶ የደረሰባት በዚህ ዘመን እንግዲህ እንደ መታደል ነው የምለው፣ እንደ መታደል ሆኖ በኢትዮጵያ የምንላት ሀገረ መንግስት ወይንም nation፣ በእንግሊዝኛው nation ነው የሚለው፣ nation ሀገረ መንግስት ሲገነባ ከዋነኛዎቹ አናጺዎች መካከል የኢትዮጵያ ቤተክርስቲያን ነበረችበት። ስለዚህ በርካታ ሀገራዊ እሴቶችን እያበረከተች ስለመጣች የሀገሪቱ ምልክቶች ቤተክርስቲያኒቱ ውስጥ መገኘታቸው አጋጣሚ አይደለም፣ የታሪክ ሂደቱ የፈጠረው ነው። ሰንደቅ ዓላማውን ይዛ መገኘቷ ቤተክርስቲያኒቱ ስለመረጠችው የሆነ ፖለቲካ አስተሳሰብ ስለተከተለች አይደለም። ሀገር ስትሰራ አብራ እየሰራች ስለመጣች የሀገር ምልክት የሆኑ ጉዳዮች ቤተክርስቲያን ውስጥ ሊገኙ ይችላሉ። ይህንን ከዛ አይነት መገንዘብ ያስፈልጋል። ከዛ በላይ ግን ቤተክርስቲያኒቱ ቅድም እንዳልኩት እንደ ተቋምም መብቷ ነው። እንደ አማኞች ግለሰቦችን ብናያቸው እንደ ዜጎች መብታቸው ነው። ደስ ያላቸውን የመረጡትን ምልክት መያዝ፣ መልበስ፣ ቢያሸበረቁ ይህን መብታቸው ነው ብለን ልንከራከርላቸው ልንቆምላቸው ይገባል ብዬ ነው የማስበው። ትክክል የማይሆነው ምንድን ነው? እሱ ይሄንን እኔ የሚይዘው ምልክት እናንተም በግድ ያዙ እያሉ በየሰው ቤት ከሄዱ ትክክል አይደለም። እኛ ተቋም ላይ ያቆምነው ምልክት እናንተ ተቋም ላይ አቁሙልን ብለው ሄደው የሰው ግቢ ከገቡ ትክክል አይደለም። እኔ የለበስኩትን የነጠላ አይነት ልበሱልኝ ብለው ሰውን ካስገደዱ ትክክል አይደለም። ግን እነሱ የሚለብሱትን እኛ ልንመርጥላቸው እንሞክር ማለት ኢፍትሐዊነት ብቻ ሳይሆን አምባገነንነት ነው፣ ነውረኝነትም ነው። ስለዚህ ይሄ ትክክል አይደለም ብሎ ለመናገር ሰው መሆን በቂ ነው። አማኝ መሆን አያስፈልግም፣ መምህር መሆን አያስፈልግም። እና ሰው ከመሆን ይመነጫል ብዬ ነው የማስበው።
እነዚህን የተደጋገሙ መዋቅራዊና የታቀዱ ጥቃቶችን ለማስቆም ምን መደረግ አለበት ትላለህ?
መጀመሪያ እንደ ህዝብ ነው ይሄ ትክክል አይደለም የምንለው። የሆነ ተቋም የሆነ ኃይል መጥቶ መብታችንን ጥቅሞቻችንና ፍላጎቶቻችንን ያስከብርልናል ብሎ መጠበቅ ትክክል አይደለም። እኔ ነኝ መጀመሪያ ለመብቴ ትክክል አይደለም ብዬ መቆም ያለብኝ። ስለዚህ ኢትዮጵያውያን በዳበረ የሀገረ መንግስት ግንባታ ታሪካቸው ውስጥ እንደ ማህበረሰብ አብረን ኖረናል። ስለዚህ ከ cultural community ወይም ከባህላዊ ማህበረሰብ አስተሳሰብ ወጥተን ፖለቲካዊ አስተሳሰብ ሊኖረን ይገባል። ፖለቲካዊ ምን ማለት ነው? ተጽዕኖ ማሳደር የሚችሉ ማንኛውም፣ ይሄ ለኦርቶዶክስ አማኞች ብቻ አይደለም። ኢትዮጵያውያን በሀገራቸው ጉዳይ ላይ ንቁ ተሳታፊ መሆን አለባቸው። ሲገፉ፣ መብታቸው ሲገፈፍ ትክክል አይደለም ለማለት የማንንም ይሁንታ መጠበቅ የለባቸው። ስለዚህ ከህዝቡ ነው መመንጨት ያለበት። መብቴ ተነክቷል፣ ክብሬ ተደፍሯል፣ ፍላጎቶችና ጥቅሞች አልተከበሩልኝም ማለት ከህዝቡ ነው የሚመነጨው መጀመሪያ። ይሄን ማድረግ አለበት። እንደ ህዝብ ይሄን ማድረግ አለብን ብዬ አስባለሁ። እያንዳንዱ ዜጋ ማድረግ አለበት ብዬ አስባለሁ። ከዛ ቀጥሎ የነኛ ተቋማቱን የሚመሩ፣ ተቋማቱን የሚያስተዳድሩ ኃላፊዎች በዋነኛነት ጉዳያቸው ነው፣ የነሱ constituency ያቸው ነው የሚመርጣቸው፣ የሚሾማቸው፣ ደሞዝ የሚከፍላቸው እሱን ማገልገል ነው ህይወታቸው፣ ኑሯቸው። እነሱ ካልተናገሩ ማን ይናገርላቸዋል? ቤተክርስቲያኒቱ ስትነካ ቅዱስ ሲኖዶስ ነው መናገር ያለበት። ቤተክርስቲያኒቱ ስትነካ ቤተክርስቲያን ላይ የሚሰሩ ተቋማት መናገር አለባቸው። መስጊዱ ሲነካ መጅሊሱ ነው ቀድሞ የሚደርሰው መናገር ያለበት። ስለዚህ እነኝህን ተቋማት የሚመሩ ኃላፊዎች፣ መሪዎች የነሱ ኃላፊነት ነው። ሌላው ማንሳት ያለብኝ በመንግስት መዋቅር ውስጥ ያሉ ቅድም ያልኩሽ የሃይማኖትን ግጭት በመቀስቀስ የሚያተርፉ የሚመስላቸው ኃይሎች እንዳሉ ሁሉ ቀናና ጤናማ ሰዎች ደግሞ አሉ እንደዛው። ስለዚህ በጅምላ ከሚወቀሱ ትክክል አይደለም የሰራ ነው ብለው መቆም አለባቸው ብዬ አስባለሁ። እንደ ጥሩ ምሳሌ የምጠቅሰው፣ በአጠቃላይ አስተሳሰባቸው እስማማለሁ ማለት አይደለም። አቶ ታዬ ደንደአ ዛሬ አንድ ጽሁፍ አይቼ ነበር። የእሳቸውን ጽሁፍ፣ ከህወሓት ያልተማረ ኃይል እንደ ህወሓት ይወድቃል ብለው የህወሓትን አወዳደቅ እንደ ምሳሌ ጠቅሰው ኢፍትሐዊነትን ተቃውሞ ጽፎ አይቻለሁ። የሰላም ሚኒስትር ዴኤታ እንደሆኑ አውቃለሁ። ሰውየው መንግስት ውስጥ ያሉ ናቸው። መንግስት ውስጥ ያሉ ሆነው ግን መንግስትን ወቅሰው ጽፈዋል። ይሄ ጠቃሚ ነው ብዬ ነው የማስበው። እኔ ምን አገባኝ፣ መንግስት ባለስልጣን ነኝ ወይም መንግስት መዋቅር ውስጥ ነው የምሰራው፣ መንግስት ስህተት ሲሰራ ይሄን ከተናገርኩኝ ከስልጣን ይሻራለሁ፣ ከእንጀራ ይባራለሁ ብሎ ህሊና ቢስ መሆን ተገቢ ነው ብዬ አላምንም። ስለዚህ የመንግስት መዋቅር ውስጥ ያሉ ሰዎች፣ ባለስልጣናት ራሳቸው injustice ወይንም ኢፍትሐዊነትን ሲያዩ መጀመሪያ መቆም ያለባቸው እንደውም እነሱ ናቸው። ይሄ ከነሱ ይጠበቃል። በአጠቃላይ ግን በተለይ ሀገርን የማስተዳደር፣ ህዝብን የመምራት ታሪካዊ ኃላፊነት በአጋጣሚ የወደቀበት፣ በአጋጣሚ ነው የምለው፣ በአጋጣሚ የወደቀበት መንግስት የሚሰራቸው እነኚህ ጥቃቅን የሚመስሉ ስህተቶች፣ በየቦታው የሚሰራቸው ስህተቶች አንደኛ እንደ ፓርቲና እንደ አንድ ኃይል የፖለቲካ እድሎቹን ያሳጡታል። ትልቅ ስህተት ነው የሚሰራው። ዋጋ የሚያስከፍለው ይመስለኛል። እሱ እንደ ፓርቲው ከሚያጣው፣ እሱ ግድ የለኝም፣ አገኘ አላገኘ የእሱ ጉዳይ ነው። እንደ ፓርቲ ከሚያጣው ጉዳይ በላይ ግን የሚያሳስበኝ እንደ ሀገር የሚያጎልብን ነገር ይኖራል። ቅድም እንዳልኩት እንደዚህ አይነት ትልልቅ ማህበራዊ እሴቶቻችን መነካካት ከቤት ላይ የጣራ ክዳን አንድ ቆርቆሮን በግዴለሽነት በተተኮሰ ጥይት ወይ በተወረወረ ድንጋይ ጣራውን ስትቀጂው እዛ ቤት ውስጥ ለሚኖሩ ሰዎች አበሳ ነው የሚተርፋቸው፣ ያፈስባቸዋል። ዝናብ እያፈሰባቸው ይቸገራሉ። እነኚህ አይነት ማህበራዊ ሽንቁሮች እንደ ሀገር የሚጎዱን ነገር አለ። ስለዚህ በማወቅም ይሁን ባለማወቅ ትንንሽ የሚመስሉ የሚሰሯቸው ስህተቶች እንደ ፓርቲ እንደ ስብስብ ከሚያደርስባቸው ኪሳራ በላይ ሀገራዊ ኪሳራ ስለሚያደርሱብን እያንዳንዱ እርምጃ በጥንቃቄ መታየት አለበት። ለሚደርሱ ጉዳቶች ከሰው ከተጮኸባቸው በኋላ ሳይሆን አውቀው ቀድመው የተጎዱትን መካስ፣ ጉዳቱን ያደረሱበት ከልብ ከሆነ፣ ቅድም እንዳልኩት የፖለቲካ ተንኮል በውስጡ ሸፍጥ ከሌለ፣ ትናንት መግለጫ ማነው የመንግስትን መግለጫ አይቻለሁ። ተከታትሎ ይህንን ያደረሱ፣ ትዕዛዝ የሰጡ ሰዎች፣ ምዕመናንን በአደባባይ በበዓላቸው ቀን የረሸኑ ሰዎች በአደባባይ ፍርድ ሰጥቷቸው ማየት እንፈልጋለን። ትክክለኛ መተማመን በህዝብና በመንግስት መካከል ማህበራዊ ውል አለ ብለን ካሰብን፣ መተማመን ይኑር ይቀጥል ብለን ካመንን፣ አጥፊዎች ሲቀጡ፣ ጉዳት የደረሰባቸው ሲካሱ ካላየን የልብ ልብ ነው የሚሰማቸው። ዛሬ ጥምቀት ላይ ያደረጉ ነገ ደግሞ አንዱን በዓል ጠብቀው የአንዱን ቤተ እምነት በዓል ጠብቀው ላለማድረሳቸው ዋስትና የለንም። ስለዚህ እንደ መንግስት እርምጃ ወስዶ በህዝብና በመንግስት መካከል ያለውን መተማመን ማስፈን አለበት ብዬ አስባለሁ።
የተለያዩ ሚዲያዎች ቤተክርስቲያን ችግር ሲደርስባት አንዳንዶች አጣመው በመዘገብ ሌሎች ደግሞ አድበስብሰው በማለፍ ችግሩን ያልፉታል። ለእነዚህ ሚዲያዎች የምታስተላልፈው መልእክት እስቲ ምንድን ነው?
ሚዲያዎች እንግዲህ በመሰረቱ ድርሻቸውን በውሉ ከተገነዘቡት በሌሎች ሀገሮች እንደሚባለው አራተኛው መንግስት ይባላል ሚዲያ። የህግ አውጪ አለ፣ ህግ አስፈጻሚና ህግ ተርጓሚ አላት። ማንኛውም ሀገር እነኚህ ሶስት ተቋማት አለው። አራተኛ ግን እነኚህን ሚዛናቸውን ጠብቀው እንዲጓዙ በነቂስ የሚያይ፣ በንስር አይን የሚያይ፣ የሚተች፣ ማረሚያ እንዲሰጥ የሚያሳስብ ሚዲያ የሚባል አራተኛ ተቋም ተደርጎ ይቆጠራል። ሚዲያዎች ትልቅ ነው ድርሻቸው፣ ጉልህ ነው። ኢፍትሐዊነትን በማጋለጥ ፍትህ እና ርትዕ እንዲሰፍን በአንድ ሀገር፣ ከምንም በላይ ዜጎች በሀገራቸው ተስፋ እንዳይቆርጡ፣ እንደ ሀገር በጀመርነው የፖለቲካ ማሻሻያ ስርዓት ውስጥ ተስፋ እንድናደርግ ከሚረዱ ነገሮች አንዱ ኢፍትሐዊነትን የሚቃወሙ ኃይሎች፣ በጎ ነገር ሲሰራ ደግሞ የሚያመሰግኑ ኃይሎች እየበዙ ስናይ ጠቃሚ ይመስለኛል። ስለዚህ የሀገራችን ሚዲያዎች አሁን ያሉበትን ቁመና ሳይ ይህንን ብዙ ብዙ አንታዘብም። በተለይ በጣም አሳፋሪ አሳዛኝ የሚሆነው በተለይ የመንግስት የሚባሉ ተቋማት ሚዲያዎች ይህን የመሰለ ትልቅ በደል ፓርቲዎች መግለጫ የሰጡበት፣ በርካታ ፓርቲዎች መግለጫ አውጥተዋል። ህዝብ፣ ታዋቂ ሰዎችና ምሁራን ሀሳባቸውን አጋርተዋል። ይህን ሁሉ ሀሳብ የተሰጠበትን ጉዳይ ምንም እንዳልተፈጠረ ቆጥረው ምን ብለው ነው ያስተላለፉት? የጥምቀት በዓል በሰላም ተጠናቀቀ ብሎ መግለጫ ይሰጣሉ። ይሄ ነውረኝነት ነው። እንደውም ከቁስሉ በላይ የሚያመው እንደዚህ አይነት ታክስ ከፍለን የምናስተዳድራቸው ሚዲያዎች ነገሩን ባላየ ማለፋቸው ወይ ደግሞ አቃለው ወይም ምንም እንዳልተፈጠረ አረሳስተው መዘገባቸው አሳፋሪና የሚያስተዛዝብ ነው። ከሁለት ምክንያት የሚመነጭ ይመስለኛል። አንደኛው የገዢው ወይንም የፖለቲካ ሰዎች ተጽዕኖ፣ ቀጥተኛ ተጽዕኖ ያለባቸው ተቋማት ይኖራሉ። ይሄን እንዳትዘግቡ ተብሎ ትዕዛዝ ሊደርሳቸው ይችላል ብዬ ገምታለሁ። ሁለተኛው ግን ከራሳቸው ባህሪ አንዳንዴ ታስሮ የኖረ ከተፈታ በኋላ ቆሞ ይቀራል፣ መንቀሳቀስ አይችልም። ተፈቷል እኮ እና እንደተፈቱ ያልገባቸው፣ እንደታሰሩ የቆሙ፣ በህወሓት ዘመን ተጠፍንገው የነበሩ አሁንም ባሉበት ተቸክለው ያሉ ተቋማት ያሉ ይመስለኛል። ስለዚህ ህዝብ ይታዘባቸዋል። ይሄ ደግሞ ጉዳቱ ብዙ ነው። በኋላ ስንከፍል እንደ ሀገር ነው የምንከፍለው ጉዳቱን። አለመተማመን ሲፈጠር ምንድን ነው የሚባለው? ቀበሮ ሳይመጣ ቀበሮ በጎችን ወሰደ እያለ የሚጮህ እረኛ ሁለት ሶስቴ ህዝቡ እየሮጠ ወጣለት። ቀበሮ መጣ ብሎ ሲጮህ ሰው ሲወጣ እየሳቀ አይ ቀበሮ እኮ የለም ውሸቴን ነው አለ። ሁለት ሶስቴ ውሸቱን ነበር የተናገረውና በሶስተኛው ቀን ቀበሮ መጣ። የቀበሮ መንጋና በጎቹን ሲያፍስ ጮኸ፣ ግን ሰው አልመጣለትም። ምክንያቱም ሁለት ሶስቴ ውሸት ስለተናገረ ከዛ በኋላ ማንም አያምነውም። ስለዚህ የሚዲያ ተቋማት በዚሁ አጋጣሚ ማስታወስ የሚገባው ምን የሚባል አነጋገር አለ በእኛ ሀገር፣ እማዝነው ስለዋሸኸኝ ሳይሆን ደግሜ ላምንህ አለመቻሌ ነው ይባላል። እና አሁን ዝም ማለታቸው መዋሸታቸው አይደለም የሚያሳስበው፣ ደግመን እንዳናምናቸው ያደርጉናል። የምናየውን ነገር ከዋሹን የማናየውን ነገር እንዴት እናምናቸዋለን? ስለዚህ እንደው ከዚያ አዙሪት ይወጣሉ ብዬ ተስፋ አደርጋለሁ።
ሌሎች የእምነት ተቋማት ለኦርቶዶክሳዊት ተዋሕዶ ቤተክርስቲያን ጥቃት የሚሰጡት ምላሽ ምንም የሚባል ነውና ቢያንስ በቃል እንኳን ጉዳዩን ሲዘግቡት አይሰማም። ይህ እንደ ሀገር ምን ችግር ሊያስከትል ይችላል ብለህ ታስባለህ?
ትክክል ነው። ቅድም ደጋግሜ እንዳነሳሁት ለአንቺ መብት እኔ ነኝ መቆም ያለብኝ። ለእኔ መብት አንቺ ስትቆሚ ነው እንደ ማህበረሰብ አብረን መቆም የምንችለው። አለበለዚያ ጥቅማችንና እያሰላን በስሌት ብቻ መግለጫ የምንሰጥ ተቆርቋሪነት የምናሳይ ከሆነ አይጠቅምም፣ ለሀገር አይጠቅመንም። ስለዚህ ለኦርቶዶክሳውያን መብት ተከራካሪ መሆን ያለባቸው ፕሮቴስታንቶችም ሙስሊሞቹም ነው። ለሙስሊሞቹ መብት መነካትና መገፋት ትክክል አይደለም ብለን መቆም ያለብን ኦርቶዶክሳውያንም ፕሮቴስታንቶቹም ነው። ፕሮቴስታንቶች ሲበደሉ ከዚህ የተነሳ አንዳንድ ጊዜ የአንዱ ቤተ እምነት ሲነካ ጉዳዩን በቸልታ ወይንም እንዳላየ ማለፍ የተለመደ ነው። ተገቢ ነው ብዬ አላምንም። ይሄ ምናልባት ከሁለት ጉዳይ ሊመነጭ ይችላል። አንደኛው ከነሱ ጉድለት እኔ ያተርፋለሁ ብሎ ከማሰብ ነው። አንዳንድ ክፉ ነጋዴ የሚበሳጨው እሱ ስለከሰረ ሳይሆን ጓደኛው ስላተረፈ ነው ይባላል።
ስለዚህ እንደው ከነሱ ኪሳራ አተርፋለሁ ብሎ የሚያስብ ሞኛ ሞኛ አስተሳሰብ ካለ ተገቢ አይደለም። ሁለተኛው እንደው የነገሌ ጋር አብሮ ሰራ ተብዬ ታማ ይሆን ከሚል ከንቱ ፍርሃት ይመስለኛል። እኔ በእምነት ኦርቶዶክስ ቤተክርስቲያን ተከታይ ነኝ። አንድ ሙስሊም ጓደኛዬ ሲጎዳ ትክክል አይደለም ብዬ መናገር የሙስሊሞች ወገን ሆነ ብሎ የሚቀየመኝ ካለ የራሱ ጉዳይ፣ ብዙ አያሳስበኝም። ስለዚህ የአንድን ቤተ እምነት መጎዳት ሌሎቹ ትክክል አይደለም ብለው መቆማቸው የበለጠውን እንደ ሀገር ወንድማማችነትን የሚያሰፍን፣ ማህበራዊ ትስስራችን የሚያበለጽግ ነው እንጂ የአንዱ ወገን የሚያስብል ነው ብዬ አላምንም። ስለዚህ እንደው ወደፊት እያረምን ከምንሄዳቸው ጉዳዮች አንዱ ይሄ ነው ብዬ ተስፋ አደርጋለሁ። ግን አሁን ያልኩት ቅድም ከሁለት መሰረታዊ ስሁት አስተሳሰቦች የሚነሳው አንደኛው ከዛኛው ኪሳራ የማተርፍ መስሎኝ ከአንደኛው መጎዳት የምናተርፍ መስሎን ማሰብ ነው። ሁለተኛው እንደው ከሱ ጋር አብሬ ከቆምኩኝ የኔ ምዕመናን ይታዘቡኛል፣ የኔ እምነት ተከታዮች ይታዘቡ ይሆን ከሚል ከንቱ ፍራቻ ነው። በመሰረቱ የሃይማኖት መሪዎች የማህበረሰብ መሪዎች ናቸው። They should take the lead። መሪነቱን ወስደው፣ ምሳሌነቱን ወስደው፣ አርአያነቱን ወስደው እነሱ ሲያደርጉት ቢያዩ ተከታዮቻቸው ያንኑ የበለጠ ያደርጋሉ። ስለዚህ ከመሪዎቹ እንደውም ብዙ ይጠበቃል ይህንን በመሰለ ስራ ላይ።
የዓለም አቀፍ ሚዲያው፣ የዓለም አቀፍ ማህበረሰቡ ምላሽ እና የዲያስፖራው እንቅስቃሴ ለምን የተቀዛቀዘ ይመስልሃል?
በመሰረቱ የዓለም አቀፍ ሚዲያ ተቋም የሚባል መጀመሪያ አስተሳሰቡ ትክክል አይመስለኝም። ዓለም አቀፍ የሚባል ሚዲያ የለም። ያሉት የኮርፖሬቶችና የሀገሮች ሚዲያዎች ናቸው። ዓለም አቀፍ የምንላቸው ብዙ ሰው በተለምዶ እነ ቢቢሲን፣ ሲኤንኤንን የመሳሰሉ፣ አልጀዚራን የመሳሰለውን ዓለም አቀፍ ተቋማት ብሎ ይጠራቸዋል። ዓለም አቀፍ ማን ያደረጋቸው? ቢቢሲ የእንግሊዝ ነው፣ ሲኤንኤን የአሜሪካ ነው፣ አልጀዚራ የኳታር ነው፣ ወይንም ዩሮኒውስ የአውሮፓ ህብረት ነው። ሁሉም ምንጭ ምንጭ አላቸው። ስለዚህ editorial policy ያላቸው የየሀገሮቹን ፍላጎት የውጭ ፖሊሲያቸው ማስፈጸሚያ መንገዶች ናቸው። ስለዚህ በመሰረቱ ለኢትዮጵያ ይጮሁላታል፣ ለኢትዮጵያ ጉዳይ ይንገበገቡላታል ብሎ እንደው ከነሱ መጠበቅ ተገቢ ነው ብዬ አላስብም። በራሳቸው መንገድ ነው የሚሰሩት፣ ለራሳቸው ጥቅም ነው የሚሰሩት። እኛ ዋናው ነገር ልክ ሆነን ከተገኘን፣ እኛ ለራሳችን ዘብ ሆነን ከተገኘን ጉዳይ ብለው ሊጽፉት ይችላሉ። ለምንድነው ዝም የሚሉት እንደዚህ አይነት ሁኔታዎች? እነሱ እንግዲህ መርጠው ነው፣ ቅድም እንዳልኩት ከአጠቃላይ የሀገራዊ ጥቅማቸው አንጻር ስለሆነ ጉዳዩን የሚመዝኑት። ይሄን ጉዳይ እውነት ነው እውነት አይደለም ብለው አይደለም። ይሄ ጉዳይ ለኳታር ምን ይጠቅማታል፣ ለእንግሊዝ ምን ይጠቅማታል፣ ለአሜሪካ ምን ይጠቅማታል፣ ለኢራን ምን ይጠቅማታል ብለው ሚዲያዎቹ ከዛ ነው የሚነሱትና I don't think ከነሱ መጠበቅ ተገቢ ነው ብዬ፣ ፍትሃዊ ነው ብዬ አላስብም። ዲያስፖራውን ስንመለከት well በተወሰነ ደረጃ ድምፁን እያሰማ፣ እንደውም የኢትዮጵያ ዲያስፖራ በዚህ ዘመን እጅግ የሚያስደንቅም የሚያስመሰግነውም ጉዳይ ቅድም ከጠቀስኩት ከባህላዊ ማህበረሰብ ወይንም ከ cultural community ከፍ ብሎ ወደ political community ነት አድጓል። ወይንም የፖለቲካ ተጽዕኖ ማምጣት የሚችል ማህበረሰብ ሆኗል። ምን ማለት ነው? ባህላዊ ማህበረሰብ ማለት በደስታ፣ በሀዘን፣ በሃይማኖታዊ ጉዳዮች ላይ የሚገናኝ፣ የሚሰባሰብ ማለት ነው። ፖለቲካዊ ማህበረሰብ ማለት ግን በሀገራዊ ጉዳይ ላይ ንቁ ተሳትፎ የሚያደርግ፣ ተጽዕኖ የሚያሳርፍ፣ ባለፉት ዓመታት እንደምናውቀው በተለይ ምዕራባውያን ያደርጉብን የነበረውን ጫና ከተቋቋምንባቸው ዋነኛው አንደኛው ግንባር የዲያስፖራ ግንባር ነው። በየዕለቱ ከኑሯቸው፣ ከስራቸው፣ ከጊዜያቸው እየቀነሱ ለኢትዮጵያ ጉዳይ በየመስሪያ ቤቱ ደጃፍ ሲጮሁ፣ ድምጻቸውን ሲያሰሙ ነው የቆዩት እና ይሄ ከፍተኛ እድገት ነው። ስለዚህ ይሄንን ወደኋላ መመለስ የለበትም። እንደዛ አካባቢ የሚሰሩ የማህበረሰብ አንቂዎች፣ የሚዲያ ተቋማት ይሄንን ማህበራዊ እሴት መገንባት አለባቸው። የዲያስፖራው ጠንካራ የፖለቲካ ማህበረሰብ ወደ መሆን፣ ተጽዕኖ አሳዳሪ፣ ተጽዕኖ በውጭ ብቻ ሳይሆን በሀገር ውስጥም ተጽዕኖ መፍጠር የሚችል፣ ይሄ ለሀገር የሚጠቅምና ለሕዝብ የሚጠቅም ጉዳይ ላይ ድምፁ የሚሰማ፣ የሚታፈር፣ የሚከበር ስብስብ ወደ መሆን ማደግ አለበት። እና እንግዲህ በተለይ ሰሞናዊ የሆኑት የፖለቲካ ለውጦች እና የፖለቲካ ትኩሳቶች በከፍተኛ ስሜት፣ በከፍተኛ መነሳሳት ወደ ሀገር ውስጥ መጥቶ የነበረውን ዲያስፖራ እንዳሳዘነው፣ እንዳስቀየመው እረዳለሁ። የእስረኞች መፈታት ምንም አይነት የሀገራዊ ምክክርና ፖለቲካዊ ምክክር ሳይደረግ በአንድ ጀንበር ውሳኔ ህዝቡ ላይ ቀዝቃዛ ውሃ የቸለሰበት፣ ያን የመሰለ የሀገራዊ መነቃቃት፣ ያን የመሰለ ሀገራዊ አንድነት ወደኋላ የመለሰ ውሳኔ ነው። በሱ የተነሳ ከዲያስፖራ አካባቢ ቅሬታ እንዳለ አውቃለሁ። በርካቶች ቅሬታቸውን በአደባባይ ሲገልጹ አይቻለሁ። እሱ ብቻ አይደለም። ልክ አሁን መስቀል አደባባይ ላይ ከንቲባ የተናገሩት ንግግር፣ ጥምቀት ላይ የኦሮሚያ ፖሊስ የፈጸመው ግድያ፣ ይሄ ሁሉ እያቆጠቆጠ የነበረውን ሀገራዊ አንድነት ወደኋላ የሚመልስ የሚቀለብሰው ነው። ስለዚህ እንደው መፍትሄው አሁንም አኩርፎ ዳር መቆም ነው ብዬ አላስብም። ለማን ተዋታለን? የራስ ቤትሽ ውስጥ ቁንጫ ቢበዛ ቁንጫውን ጠርገሽ ቤቱን አጽድተሽ ትኖሪያለሽ እንጂ አይ ቤት ውስጥ ቁንጫ በዛ ብለሽ ጥለሽው አትሄጂም። ኢትዮጵያ ሀገራችን ነች። ምትክ የሌላት ሀገራችን ነች። እትብታችን የተቀበረባት፣ ማንነታችን የተቀረጸባት ሀገራችን ነች። ኢትዮጵያ ውስጥ ጉድለቶች፣ ችግሮች ቢኖሩ እሱን ችግር ተጋፍጠን አብረን እየፈታን እናልፋለን እንጂ ለማን ጥለናት እንሄዳለን?
መንግስት በተለያየ ወቅት መደመርና አንድነትን ሲሰብክ እንሰማለን። በሌላ ጊዜ ደግሞ የሚከሰቱ የአመራር የተለያዩ ችግሮች አሉ። አንተ ይህንን ነገር እንዴት ትመለከተዋለህ?
እንግዲህ ኢትዮጵያዊነት የሚለው ጽንሰ ሀሳብ ኢትዮጵያ የምንላት እንደ ሀገረ መንግስት ዘመናትን ተሻግራ የመጣች ሀገር፣ ኢትዮጵያዊነት የምንለው ደግሞ የጋራ ማንነት፣ የአንድ ብሔር የአንድ ቋንቋ አይደለም። ድንበር፣ ቋንቋ፣ ተራራና ወንዝ የሚሻገር የሚያስተሳስረን በዘመናት ያዳበርነው በጋራ ያዳበርነው ኢትዮጵያዊ የሚባለው ማንነት ገዢ ማንነት ነው፣ ወይንም ብዙዎቻችን የሚያስተባብረን ማንነት ይመስለኛል። የአንድም ብሔር መርጬ ጋምቤላዊ ማነው ጋምቤላ actually ክልል ነው። ኑዌር ወይንም አኝዋክን ወስጄ ኑዌራዊ ማንነት ብልሽ የሚያስተሳስረው ኑዌሮችን ነው። ጉምዛዊ ማንነት ብልሽ ጉምዝ አካባቢ ያሉትን ሰዎች ታሰባስቢበት ይሆናል። ኢትዮጵያዊ ማንነት ስል ግን ሁሉንም ቋንቋዎች፣ ሁሉንም ነገሮች የማስተሳስርበት አስተሳሰብ ነው። ይሄንን መገንባት እንደ ሀገር ይጠቅመናል። ግን የሚያሳዝነው አሁን በስልጣን ላይ ያለው መንግስት እያደረገ የሚመስለኝ አሁን እየታዘብን ያለ ነው። ይሄንን ለብልጣብልጥነት ለመጠቀሚያነት ኢትዮጵያዊነትን ማዳመቂያ እንጂ መድመቂያ አይደለም። እኛ መድመቂያችን ነው እንላለን። የምንደምቀው ለምንድን ነው? እሱ የተሰራንበት ዋነኛው ንጥረ ነገራችን ኢትዮጵያ ነው ብለን ከማመን ስለሚመነጭ እንደዚህ የምናስብ ዜጎች አለን። አንዳንዶቹ ግን እንደዚህ አይነት ዜጎችን ወደ መሀል ያመጡ መስሏቸው ወይንም የእነሱን ትብብር ለማግኘት ሲሉ አንድ ሰሞን ኢትዮጵያ ኢትዮጵያ ሲሉ ሰምተናቸዋል። እንደምታውቂው እንደውም አንዳንዶቹ እንደውም አልፎ ሱስ ሆኖብናል ያሉትን በአደባባይ ሰምተናቸው እናውቃለን። መለስ ብለው ግን ከልብ ነው ወይ ይሄ የሚሉት ኢትዮጵያ እንሞትላታለን ሲሉ ሲምሉ ሲገዘቱ የምናያት ኢትዮጵያዊነት መንገድ ላይ ታቦት አስቆሞ ሰው የሚረሽን ከሆነ የቱ ጋር ነው ኢትዮጵያዊነት ምለው ተገዝተው የሚነግሩን? ወይንም ሄደው የአንድ ቡድን የአንድ ፖለቲካ ቡድን ወይንም የአንድ ሃይማኖት ስብስብ ቡድን አፈቀላጤ ሆነው ስናገኛቸው ስለ የትኛው ኢትዮጵያዊነት ነው የሚሰብኩን ብለን እንድንጠይቅ ያደርገናልና እኔ ዳውት አደርጋለሁ። ከልብ ነው ወይ ይሄን የሚሉት ወይስ ለስትራቴጂ ነው? ምክንያቱም ከልብ ከሆነ ሊደረጉ የሚገባቸው ጉዳዮች አሉ። አንድ ሰው 10 ጊዜ እየተነሳ እንደው ምን ይምጣል እያለ 10 ጊዜ የሚጠይቅ ሰው ወይም የሚጋበዝ ነገር የለውም እንደማለት ነው። ስለዚህ ኢትዮጵያዊ ማንነትን ከልባቸው ደግፈውት ከሆነ በሂደት ወደዛ ወደሚያደርሰን የጋራ እሴት ላይ ነው መስራት ያለብን እንጂ አሁንም ድንበርና ወሰን እየለየን የምንጋደል የምንደባደብ ውጣልና ግባልኝ፣ ይህን ምልክት ያዝ ያንን አትያዝ እያልን ጠብና ቁርሾ የምንናገር ከሆነ እንደውም ያ ስጋት ይታየኛል። ያ ስጋት ምንድን ነው? ሁለት ኃይሎች ፍጥጫ ያለ ይመስለኛል። ኢትዮጵያ ውስጥ ያለው የሁለቱ ኃይሎች አንደኛ የብሔረሰብ ማንነት ላይ የተዋቀረ ፖለቲካን ማቀንቀን የሚፈልጉ ዋነኛው የፖለቲካ ማጠንጠኛችን ወይም fundamental foundation ኑ ብሔር እንዲሆን የሚያስቡ ናቸው። ዋነኛ ይሄኛው ምክንያታቸው ምንድነው? እሱ የአንድን ብሔር ቋንቋ አቀላጥፎ በመናገርና የዛ ዘውግ በታሪክ ደረሰበት ብሎ የሚያስበውን በደል አብዝቶ በመናገር ስልጣንና ጥቅምን የማግኘት የለመደ ኃይል አለ። ስለዚህ በችሎታው በትምህርት ዝግጅቱና በስራ ልምዱ ሳይሆን የሚወዳደረው የሆነ ቋንቋ በመናገር መወዳደርና ስልጣንና ሀብት መዝረፍ የለመደ አለ። ስለዚህ ይሄ status quo ወይንም ይሄ ነባራዊ ሁኔታ ተከብሮለት እንዲቀጥል ይፈልጋል። ሌላኛው ኃይል ደግሞ ነው እንደዚሁ አይደለም፣ ምንም ቋንቋ ልናገር ከየትም ጎሳ ልምጣ በችሎታና በእውቀት የተወዳድረን ነው ኢትዮጵያን power ም ሀብትም ስልጣንም ሰው access ማድረግ ያለበት ማግኘት ያለበት በውድድር ነው ብሎ የሚያምን ደግሞ በዜግነት የሚያምን ኃይል አለ። የሁለቱ ኃይሎች ፍጥጫ ይመስለኛል። ስለዚህ አንደኛው ይሄ የብሔር ማንነት ላይ የቆመው የፖለቲካ አሰላለፍና ኃይል ጊዜያዊ ድጋፍ ለማሰባሰብ ኢትዮጵያ ኢትዮጵያ ሲል እንሰማዋለን። ከልቡ ከሆነ ቅድም ያልኩትን ሲያደርግ ነው የምናየው። ለሁሉም ዜጎች መብት እኩል አብረን ስንቆም፣ ለጋራ እሴቶቻችን በጋራ ስንቆም ነው። አለበለዚያ ሸፍጥ ነው። ከዚህ በፊት በተለያዩ መድረኮች እንደሰማነው ወይ ፖለቲካዊ ቁማር ነው ወይ ሸፍጥ ነው ማለት ነው።
ሌላው ከባንዲራ ጋር ተያይዞ የሚነሱ ጥያቄዎች ናቸው። ይህ የባንዲራ ጥያቄ መንግስት እንዴት መፍታት አለበት ብለህ ታስባለህ?
መንገዱ አንድ ብቻ ነው ብዬ አምናለሁ። በመሰረቱ በሌሎች ሀገሮችም የተለመደው አሰራር ሀገራዊ ምልክት ወይንም መለያ ወይንም ሰንደቃቸው በምክክር በህዝበ ውሳኔ ይወስናሉ። ከወሰኑ በኋላ ያኛው የመንግስት ኦፊሴላዊ መወከያ ምልክት ይሆናል። የመንግስት ተቋማት ኦፊሴላዊ ምልክት ይሆናል። ግለሰቦች ግን ክልከላ የለባቸውም። ደስ ያላቸው ሊይዙት ይችላሉ። ደስ ባላቸው መልክ አይከለከሉም። አሜሪካ እንደ ምሳሌ ብናስባት በኦፊሴል የተዘጋጀ ሰንደቅ አላት። ከዛ ውጪ ግለሰቦች ቢፈልጉ በሻሽ መልክ፣ ቢፈልጉ በራቸው ላይ የፈለጉትን ሊያደርጉ ይችላሉ። ክልከላ የለባቸውም። ኢትዮጵያ ውስጥ ያለውም ውዝግብ ቅድም ካልኩሽ የፖለቲካ ትርክት፣ ስሁት የፖለቲካ ትርክት የሚመነጭ ነው። ምንም ይሁን ምን አሁን ለዘመናት ተሻግሮ ክልሎች ከመፈጠራቸው በፊት የነበረን ሰንደቅ አለ። አረንጓዴ፣ ቢጫ፣ ቀይ መደብ ያለው ሰንደቅ አለ። ይህ ሰንደቅ በተለያየ ዘመን የተለያየ ምልክት ነበረው። ለምሳሌ በነገስታቱ ዘመን ባለዘውድ አንበሳ ነበረው። ሞዓ አንበሳ ዘእምነገደ ይሁዳ የሚለው እንዲወክል ታስቦ ሊሆን ይችላል። በደርግ ጊዜ የደርግ አርማ ላዩ ላይ ነበረ። በኢህአዴግ ዘመነ መንግስት ደግሞ እላዩ ላይ አምባሻ ተቀምጦበታል። ስለዚህ የኢትዮጵያ ሕዝብ የቱን ነው የሚፈልገው የሚለውን መወሰን ያለበት በግድ አንድ የፖለቲካ ኃይል የሚጭንበት ሳይሆን የጋራ ስምምነት መሆን አለበት ብዬ አስባለሁ። ውይይት ነው የሚደረገው። ስለዚህ ምን እንዳለ ባዶ ይሻለናል ወይስ የሆነ ምልክት ይደረግበት? ባዶ ይሻለናል ብለን vote ካደረግን ወይም ድምጽ ይሰጡና ኢትዮጵያውያን አይ ይወክለናል፣ ግድ የለም ንጹህ ባንዲራ ይሁንልን። በነገራችን ላይ ልሙጥ የሚለው ሆን ብለው ለማሳነስ ለማንቋሸሽ የሚጠቀሙበት ቃል ነው። ትክክል ነው ብዬ አላምንም። ንጹህ ነው ነው የምለው። ትክክለኛው ቃልም እሱ ነው። ስለዚህ ንጹህ ባንዲራ ይሻለናል ብለን ከተስማማን አንድ ነገር ነው። አይ የሆነ ምልክት ይደረግበት ግድ የለም፣ ቅድም እንደሚባለው የተለያዩ ዘውጎችን የተለያዩ ማንነቶችን ይወክላል ያልነው ዛፍም ይሁን አንበሳም አደይ አበባም ይሁን ጨረቃ ላዩ ላይ ይቀመጥበት ብለን እንስማማ። ከተስማማን በኋላ እሱ ማለት የመንግስት ኦፊሴላዊ መገለጫው ነው። ምን ማለት ነው? የተባበሩት መንግስታት ላይ ሲቀመጥ ፊት ለፊቱ የሚቀመጠው ተወካዩ እሱ ባንዲራ ነው። ኦሎምፒክ ሄደን ስንሰለፍ አትሌቶቻችን ይዘውት ፊት ለፊት የሚሄዱት እሱን ነው። የመንግስት መስሪያ ቤቶች፣ በበጀት የሚተዳደሩ የመንግስት መስሪያ ቤቶች ሰንደቃቸው እሱ ይሆናል ማለታችን ነው እንጂ ዜጎች በየቤታቸው ይሄንን ብቻ ያዙ ብለን ማስገደድ ተገቢ ነው ብዬ አላምንም። የኦፊሴል ምንም አይነት ምልክት የተስማማንበት ያለው ባንዲራ ይኑረን። ግን ዜጎች ደግሞ አይ የሚገልጸኝ ባለኮከቡ ነው ካለ ባለኮከቡን ይዞ ይዙር አንዱ። አይ ምንም የሌለበት ንጹህ ባንዲራ ነው እኔ ከአባቶች የወረስኩት እሱ ነው የሚገልጸኝ ያለው ደግሞ መከልከል የለበትም። ስለዚህ ዜጎች የመረጡትን ያዙ። እንደ ኦፊሴል ግን የተስማማንበት አንድ ሀገራዊ መለያ ሊኖረን ይገባል። መፍትሄው ይመስለኛል። ይህን የምናመጣበት ደግሞ አሁን የሚጀመረው ሀገራዊ የምክክር ጉባኤ አለ። አንዱ አጀንዳ እሱ የሚሆን ይመስለኛል።
በ12 በተከሰተው ነገር ላይ መንግስት የሰጠው አንድ የይቅርታ መግለጫ ነበርና ያ የይቅርታ መግለጫ ደግሞ ብዙዎችን ላይ ጥያቄ አስነስቷል። አንተ እንዴት ተመለከትከው?
መጀመሪያ ቅድም ባነሳሁት እንደገለጽኩት እኔ ክስተት ነው አጋጣሚ ነው ብዬ አላምንም። ታስቦበት የተሰራና በመንግስት መዋቅር ውስጥ ያሉ የሃይማኖት ጸብ በመቀስቀስ እያቆጠቆጠ የመጣውን እያገገመ ያለውን ኢትዮጵያዊነት ወደኋላ መመለስ የሚፈልጉ ኃይሎች አሉ። ምክንያቱም ለሚፈልጉት የብሔር ወይንም የጎሳ የፖለቲካ አስተሳሰብ ተገዳዳሪ ሆኖ እያደገ ስለመጣ እጅ ለእጅ ተያይዞ አብሮ መቆም በሂደት ሳያስቡት ኢትዮጵያዊነት ሞቷል፣ ተገንዟል ላሉት ኢትዮጵያዊነት ነፍስ ዘርቶ ተገዳዳሪ ኃይል ሆኖ ወደፊት ስለመጣ እሱን scale down የማድረግ ወይንም ቅስሙን የመስበር፣ ዝቅ የማድረግ፣ የማሳነስ ፕሮጀክት አካል ይመስለኛል። ስለዚህ ታስቦበት የተደረገ ብዬ ነው ማምነው እኔ። ለዚህ ጥሩ ማሳያ የሚሆነው መንግስት የሰጠው መግለጫ እንድጠራጠረው የሚያደርገኝ በችግሩ የተፈጠረው በ12 ነው። በ12 ችግሩ ተፈጥሮ ያ ሁሉ ተኩስ ሰው ለሞት የሚያደርስ ያ ሁሉ ብጥብጥ ሲደረግ የተደረገው እኮ እዚህ ቡራዩ እኮ ነው። ቡራዩ ማለት እኮ በታክሲ የምትሄጂበት፣ በእግርም በሶምሶማ ልትሄጂበት የምትችይበት ቦታ ነው። እዚህ አፍንጫው ስር ቤተ መንግስቱ ስር ይሄ ሲደረግ ዝም ብሎ ቆይቶ በ13 መግለጫ ወይንም በ14 መግለጫ መስጠት ማለት እኔ ፌዝ ነው የሚመስለኝ። እዛው ደውሎ ማነው ያዘዘው ተው ብል ከነሱ አቅም በላይ ሆኖ ነው፣ ተው አትንኳቸው ይለፉ በሰላም ማለት አቅቷቸው ነው፣ ከብዷቸው ነው። ፌዝ እኮ ነው። ልክ ቤት ሲቃጠል ቁጭ ብሎ ሲታዘብ ቁጭ ብሎ ቆይቶ ሲያልቅ አመዱ ላይ ውሃ ይዞ በባሌ ተፍ ተፍ እያለ ቢመጣ ትዝብት ነው የሚተርፈው። ስለዚህ መንግስት እንደውም ህዝብ የታዘበው ይመስለኛል። መግለጫውም ስላቅና ለበጣ ነው ብዬ ነው የማስበው። ምክንያቱም እንዳልኩሽ ሩቅ ቢሆን access ሳያደርግ ወይንም መረጃው ሳይኖረው ነው እንዳትይ፣ ዛሬ መገናኛ ብዙሃኑ ሚዲያው live ሁሉ የሚያስተላልፉ የፌስቡክ ገጾች ነበሩ። በተለያዩ ዩቲዩበሮች ጉዳዩን live ያስተላልፉት ነበር። ይሄ ሁሉ እየሆነ እያየ እንዳላየ፣ እየሰማ እንዳልሰማ ዝም ብሎ ቆይቶ እንደ ተራ ምዕመን፣ እንደ ተራ አንድ እንትን አዝኛለሁ ብሎ መግለጫ ማውጣት ትንሽ አሳፋሪም አስቂኝም ነው። እሱ ብቻ አይደለም። በነጋታው እሱ አላልፍ ብሎ ታቦተ ማርያምና ታቦተ ሚካኤል ተመልሰው ቀራኒዮ መድኃኔዓለም ገቡ። አድረው በነጋታ ሰው ተጠራርቶ እንደገና በ13 ታቦቱን ለማውጣት ሲሉ እነኛው ፌዴራል ፖሊስና ተጨምሮበት የኦሮሚያ ፖሊስ መቶ አካባቢ ወሮት ነበር። ማንም ምዕመን ወደዛ እንዳይሄድ መንገድ ሁሉ እንደገና ዘግተው ነበር። ይሄ ሁሉ ሲሆን መንግስት አልሰማም፣ በነጋታውም አልሰማም። ከዛ በነጋታው ያ ሁሉ ብጥብጥና ጭቅጭቅ በኋላ ምዕመኑን እየደበደቡ ከቀራኒዮ መድኃኔዓለም ውስጥ ለመበተን ሞክረው ነበር ገብተው። ይሄ ሁሉ ሲሆን መንግስት አልሰማም። ከዛ ታቦቷ ከገባች ማምሻው ላይ ለቅሶ ሊደርስ ሲመጣ ባለፈው እኔም ከሰማሁ በኋላ ደንግጫለሁ እንዳሉት ጠቅላይ ሚኒስትሩ አሁንም ይሄንን ካለፈ በኋላ ነግሯቸው ይሆናልና አልሰሙም ብዬ ልገምት። ስለዚህ ለእኔ እንደው ስላቅ ነው እንጂ እንደው ይሄንን ካልሰራ መንግስት ታዲያ ምንድነው ስራው? መንግስት ማህበረሰብ ላይ የሚደርሱ ጉዳዮችን ቀድሞ ገምቶ፣ reactive አይደለም፣ ከሆነ በኋላ አይደለም፣ proactive ቀድሞ ገምቶ ሊከሰቱ የሚችሉትን ጉዳቶች መቀነስ ነው የመንግስት ስራ። ጉዳቶች ከተከሰቱ በኋላ በፍጥነት የጉዳት መጠንን መቀነስ ነው የመንግስት ድርሻ። ከዛ በኋላ የተበደሉትን መካስ፣ በዳዮቹን ደግሞ መውቀስ፣ ማሰር፣ መቅጣት የመንግስት ስራ ነው። ይሄ ሳይሆን እንደኔና እንዳንቺ መግለጫ ቁጭ ብሎ መንግስት ሲያወጣ አስቂኝ ነው የሚሆነው እና ሳያውቀው ነው የሆነው ለማለት እቸገራለሁ።
የነበረን ቆይታ እጅግ በጣም ጥሩ ነበረ። በስተመጨረሻ ልታስተላለፉ የምትፈልገው መልእክት ካለ?
ማንሳት የምፈልገው መጨረሻ ላይ ያነሳሁት ኢትዮጵያ ውስጥ አሁን ጎልተው እየመጡ ያሉ ሁለት የፖለቲካ አሰላለፍ ኃይሎች ያለሁኝ። አንደኛው ቅድም እንዳልኩት በሚናገሩት ቋንቋ በዘውግ ማንነት ላይ ተመስርቶ ሀብትና ስልጣን ለመቀራመት በኮታ ፖለቲካውን ለመቀራመት ያሰፈሰፈ ኃይል አለ። ሁለተኛው ደግሞ ኢትዮጵያዊ መሆኔ፣ በሉዓላዊ ግዛት ውስጥ የምኖር ኢትዮጵያዊ ዜጋ መሆኔ በቂ ነው፣ ሰው መሆኔ በቂ ነው። ስለዚህ እንደ ማንኛውም ኢትዮጵያዊ ዜጋ እኩል መብቴ እንዲከበርልኝ እፈልጋለሁ፣ የሌሎችን መብት አከብራለሁ የሚል አስተሳሰብ አለ። የሚጠቅመው የትኛው ነው ብሎ መመዘን ዘላቂ ለዚች ሀገር ዘላቂ ሰላም፣ ዘላቂ እድገት የሚጠቅመው ለሁላችንም የሚሆነው ኢትዮጵያውያን ሰው በመሆናችን ብቻ፣ ምንም ቋንቋ እንናገር፣ ከየትኛውም እምነት እንምጣ፣ ከየትኛውም ባህል እንምጣ፣ ሰው በመሆናችንና ኢትዮጵያዊ ዜጋ በመሆናችን ብቻ ጥቅማችንና ፍላጎቶቻችን እንዲከበሩልን ስንታገል ነው ብዬ አምናለሁ። አለበለዚያ ዛሬ በዘውግ ማንነት ውስጥ የተደራጁ ኃይሎች መጨረሻ ያደረሱን ሀገራዊ ጦርነት ነው፣ ኪሳራ ነው። በመቶ ቢሊዮኖች የሚቆጠር ገንዘብ ያፈሰስንበት፣ ሺዎችን የረገፉበት፣ ዋጋ የከፈልንበት የብሔር ፖለቲካ ነው። ከዚህ ሁሉ ጠባሳ በኋላ፣ ከዚህ ሁሉ ቀውስ በኋላ አሁንም በማንነትና በቋንቋ ላይ የተመሰረተ ፖለቲካ ለዚች ሀገር ይጠቅማል ብለው እዛ ላይ መቸንከር እብሪተኝነት ወይ ደግሞ አልጠግባይነት ካልሆነ በስተቀር በሀገራችን ምንድን ነው እሱ ያበሩን ጠባሳ ያየ በእሳት አይጫወትም ይባላልና ይህን ሁሉ እሳት እያየን ከዚህ በኋላ አሁንም እሱ ይጠቅመናል ብለን ሰዎች በቋንቋና በዘውግ ተለያይተን ተቧድነን መዋቀስ፣ መጣላት፣ መጋጨት በጣም ኋላ ቀርነት፣ 21ኛው ክፍለ ዘመንን የሚመጥን አስተሳሰብ ነው ብዬ አላስብም። ቢያድለን እነ ፕላቶ እንደሚሉት እኛ ሰው በመሆናችን የዓለም ቤተሰብ ነን። ከኢትዮጵያም ተሻግረን ከአፍሪካ ተሻግረን የዓለም ህብረተሰብ ቤተሰብ ነን ሰው በመሆናችን። የፖለቲካ ስሪታችንን እንመልከት ካልን ግን በኢትዮጵያ ሉዓላዊ ግዛት ውስጥ ስለምንኖር ኢትዮጵያዊ ዜጎች ነን። ስለዚህ ለዚህ ፍቱን መፍትሄ ነው ብዬ የማስበው ሰዎች እንደ ሰው እንደ ዜጋ ስናስብ ነው ብዬ አስባለሁ። እንግዳ አድርጋችሁ ስለጠራችሁኝ አመሰግናለሁ።